ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለሁላችሁን። የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ ወንድማችን አቡ እንደ አጋጣሚ እዚህ አስቀምጦኛል። ስለዛ በጣም ለጥቂት ደቂቃ ርዕሱም ሐዋርያዊ ቅብብሎች ስለሆነ ከቅብብሎቹ አንጻር ሐዋርያዊ አባቶችን የተወሰነ ለማየት እንሞክራለን። ወይም ደግሞ በእነሱ በኩል እንዴትም እንደሚያልፍ እንድንረዳው፣ ለምንድን ነው የምናጠናው የሚለውንም አሁን ከዚህ ርዕሳችሁ የምትማማሩበት ርዕስ ሐዋርያዊ ቅብብሎች ከሆነ ለምን እናነሳለን እነዚህን አባቶች የሚለውንም እግረ መንገዳችን እንድናውቅ ያደርገናል ማለት ነው። ማለት ብዙ ጊዜ አይታችኋል። እገሌ የሚባል አባት እንዲህ ብሏል፣ እገሌ የሚባል አባት እንዲህ ብሏል ምናምን ይባል የለ፣ ምንድነው matter የሚያደርገው? ማለት ያን ያህል ምን ግድ ይሰጠናል? ወይ በቃ መጽሐፍ ቅዱሱ አለን አይደል? ብሉያቱ አሉ፣ ሐዲሳቱ አሉ፣ ዝም ብለን እነሱን ብቻ የማንጠቅስ የሚል ነገርም ስለሚነሳ እንግዲህ አባቶችን የምንጠቅስበትን ምክንያት እግረ መንገዳችንን እንድናስተውል ያደርገናል ማለት ነው። እንግዲህ አሁን ሐዋርያዊ ቅብብሎሹ ጋር በተያያዘ አሁን አቡ እንግዲህ ከዚህ በፊት እንደተማማራችሁት አሁንም እንደከለሰው ነው። ምንድነው ከትምህርት አንጻር ካየነው ቤተክርስቲያን አንድ ጊዜ ተመሰረተች። በዛች ቤተክርስቲያን ውስጥ የጌታ ትምህርት አለ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ የሚል ይሁዳ ቁጥር 3 ላይ የአንዲት ምዕራፍ ነው ያለችው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ትጋደሉ ዘንድ እጽፍላችሁ ዘንድ ግድ ሆነብኝ ብሎ ይናገራል። እና ሃይማኖት ምን ማለት ነው? አስተምህሮ ማለት ነው፣ ወይም የእግዚአብሔር መገለጡ ነው። እና አስተምህሮን የአስተምህሮ ለቤተ ክርስቲያን በጌታችን በክርስቶስ ኢየሱስ አንድ ጊዜ ተሰጥቷል። ያ ትምህርት ፍጹም የሆነ በቃ አለቀ። ከዛ በኋላ ሐዋርያት የማያውቁት እንግዳ የሆነ አስተምህሮ እኛ አይኖረንም ማለት ነው። ማለት በአስተምህሮ ደረጃ in a sense በዶግማ ደረጃ የተለያዩ ስርዓቶች ምናምን ቤተክርስቲያን በተለያዩ ዘመናት ለአካባቢ በሚመጥን መልኩ ለምዕመናን በሚሆን መልኩ እያደረገች ስርዓቶችን ይቀነናል። ምንም ችግር የለም። ሲኖዳል በሆነ መልኩ በጳጳሳት ምናምን የተለያዩ ቀኖናዎች ይሰራሉ። በአስተምህሮ ደረጃ ግን በዶግማ ደረጃ በሃይማኖት ደረጃ ሐዋርያት የማያውቁት የሆነ ሰዓት ላይ ብቅ የሚል እንግዳ የሆነ ሃይማኖት የለንም። አንድ ጊዜ ፈጽሞ ተሰጥቷል። ያ እርሱ ደግሞ አንድ ጊዜ የተሰጠው ሐዋርያት ጋር የሚቀር ሳይሆን ደግሞ ሐዋርያት ለሌሎቹ የሚያስተላልፉት እነዚያ የተቀበሉትም ደግሞ ወደ ቀጣይ ትውልድ የሚያስተላልፉት ነው። አሁን አባቶችን የምናነሳበትን ምክንያት በዛው እንድታዩት ነው። ሐዋርያ ቅብብሎች የሚለውን ትምህርት ከአቡ ጋር ተማምራችኋል። አሁን ደግሞ አባቶችን ለምንድን ነው የምናነሳው የሚለውን በደንብ እንድታውቁት ነው። በምትማማሩበት ወቅት ምናልባት ምን አሳይቷችሁ ይሆናል አቡ ትምህርቱ እንዴት በቅብብሎች ውስጥ እንደሚያልፍ ከመጽሐፍ ቅዱስ አንጻርም አሳይቷችሁ ይሆናል። ልክ እንዴት ነው? ለምሳሌ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ተብሏል አይደለ? ፈጽሞ የተሰጠ ከተባለ ከማን ነው ፈጽሞ የሚሰጠው? ፍጹም ከሆነው ከአምላካችን ከእግዚአብሔር። ለማን? ለቅዱሳን። ሰው ሃይማኖት ወይም የቤተክርስቲያን አስተምህሮ ከማን ነው የሚጀምረው ከተባለ ከሐዋርያት አይደለም፣ ከነቢያትም አይደለም። ከማን ነው? ከእግዚአብሔር ነው። እግዚአብሔር ነው የመጀመሪያው አቀባይ እና ከእግዚአብሔር ተቀበሉ። እነሱ ደግሞ ወደ ቀጣዩ ያስተላልፋሉ። ራሳቸው ይዘው ቁጭ አይሉም። ለምሳሌ ጳውሎስ ሲናገር ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 1 ቁጥር 10 ላይ እኔ ደግሞ okay በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ፣ ይልቁንም ክርስቶስ ኢየሱስ እርሱ ገልጦልኛል እንጂ እያለ ይናገራል። በእኔ ምን ያለ የተሰበከ ወንጌል፣ okay፣ በእኔ የተሰበከ የተነገረ ወንጌል እንደ ሰው እንዳይደለ ወይም ከሰው እንዳልተቀበልኩት ላሳውቃችሁ ይገባኛል። ገላትያ ምዕራፍ 1 ቁጥር 10 ቁጥር 11 ላይ ይህንኑ ነገር ያብራራል። ከማን ተቀብዬዋለሁ? ጌታ ኢየሱስ ክርስቶስ እርሱ ገልጦልኛል እንጂ። ስለዚህ አሁን ጳውሎስ ከክርስቶስ ተቀበለ ዘንድ እርሱ ደግሞ ለገላትያ ሰዎች ሰጠ። ስለዚህ አሁን መቀባበል የሚባል ነገር አለ በክርስትና ውስጥ። ምንን? ሃይማኖትን። ልክ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ እንዳለ ማለት ነው። ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከማን ተቀብያለሁ? ከጌታ። ስለዛ ከክርስቶስ ወደ ጳውሎስ፣ ከጳውሎስ ወደ ቆሮንቶስ ሰዎች፣ ከዛን የቆሮንቶስ ሰዎች ደግሞ ወይም በቆሮንቶስ ያለችው ቤተክርስቲያን ደግሞ ያንን ሃይማኖት ይዝና ልጆቿን ያንን ሃይማኖት እየነገረች የሚመጣው ትውልድ ሁሉ ያንን እየተማረ እንዲኖር ታደርጓለች ማለት ነው። ልክ በጣም የሚያስገርም chain አለ፣ ሰንሰለት። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ያለ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ምን ብሎ ይናገራል? አንድ መጽሐፍ ቅዱስ ያወጣ ሰው ነበረ። አንዴ ብገልጡት ደስ ይለኛል። እያየ ነው የተወሰነች ነገር ብናነበው። መጽሐፍ ቅዱስ ገልጦ የነበረ ሰው ነበረ። ወይም ደግሞ group ላይ ለጥፉትና የ group ኡ ስም ምንድን ነው? አቦ ላይ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2።
እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ እንዲህ ይላል፣ ብዙ ሰዎች የመሰከሩለትን፣ ልክ ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል። ይህንን የሚለው ቅዱስ ጳውሎስ ነው። የሚናገረው ለማን ነው? ለጢሞቴዎስ። አሁን ተመልከቱ guys፣ ተናጋሪው ጳውሎስ ነው። የሚናገረው ለጢሞቴዎስ ነው። ምን አለው? ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን፣ ከማን የሰማኸውን? ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ስለዚህ አሁን ይህ ትምህርት ሌሎችን ሊያስተምሩ ለሚችሉ ሰዎች ስላለ ስለ ትምህርት እያወራ እንደሆነ እናውቀዋለን፣ እንረዳዋለን። ስለዚህ አሁን ይህንን ትምህርት ጳውሎስ ለጢሞቴዎስ እንደሰጠው ይናገራል። ጳውሎስ ራሱ ግን ከማን እንደተቀበለው ተናግሯል። ሌላ ክፍል ላይ ከክርስቶስ ኢየሱስ፣ ከጌታችን ኢየሱስ ወደ ጳውሎስ፣ ከጳውሎስ ወዴት? ወደ ጢሞቴዎስ፣ ከጢሞቴዎስስ ወዴት? ሌሎችን ሊያስተምሩ ወደሚችሉ ወደ ታመኑ ሰዎች ደግሞ አደራ ሲሰጥ እናያለን። እንዲህ ነው ትምህርት በቅብብሎሽ ውስጥ የሚያልፈው። ይህ ቅብብሎሽ ጠብቆታለሁ። የመንፈስ ቅዱስ። Okay። በዚህ ውስጥ የሚያስተምረው አብሮ ጌታችን ኢየሱስ ነው። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። አስተምሩ አጥምቁ ካለ በኋላ ጌታ ኢየሱስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። ስለዛ በትምህርት ውስጥ ክርስቶስ ሁሌም አለ። Plus መንፈስ ቅዱስ ይጠብቀዋል ከስህተት ይህንን ሃይማኖት የሆነውን ማለት ነው። ስለዛ በቅብብሎሽ እስከ ዓለም ፍጻሜ ይሄዳል። አሁን በቅብብሎሽ የሚሄድ ከሆነ ሐዋርያት ሲያልፉ ሃይማኖቱ አብሮ አያልፍም። ሃይማኖቱ አዎ ከዚህ ምድር ላይ አልፈው ሩጫቸውን ጨርሰው ከጌታ ጋር መኖሩን ይቀጥላሉ። ሃይማኖቱ ግን በቅብብሎሽ ውስጥ አሁንም እያለፈ ይሄዳል። ስለዚህ አባቶች እጅ ላይ ደግሞ ያልፋል። በአባቶች ዘንድ ደግሞ ይገባል። የማስተማሩን የእረኝነቱን ጉዳይ እነሱ ስለሚያስቀጥሉ ልክ ትምህርቱ በቤተክርስቲያን ውስጥ ነው ሁሌም የሚቀጥለው። በአንድ በግለሰቦች ብቻ የሚያዝ አይደለም። በጳጳሳት እጅ ብቻ የሚውል አይደለም። ግን ጳጳሳቱ እረኞች ስለሆኑ እነሱ የማስተማሩን የማጥመቁን ነገር ያካሂዳሉ ነው። ልክ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደተነገረ ምን የሚል ቃል ተነግሯል? ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት ወይም እረኞች አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። ስለዚህ አሁን ጳጳሳት አሉ። አሁን ይህን የሚናገሩት እነ ጳውሎስ ናቸው። ሐዋርያት ገና ሳያልፉ ራሱ እረኞች መጥተዋል፣ ጳጳሳት አሉ። ስለዚህ ሐዋርያቱ ሲያልፉ እረኛ የሌለው መንጋ ብቻ ሆኖ አይቀርም። እረኞች ይኸው አሉ። Even እነሱ ባሉበት ሰዓት ራሱ የተሾሙ። ስለዚህ ልክ ሐዋርያቱ ሲያልፉ እረኞች አሉ፣ ጳጳሳት። ጳጳሳቱ ደግሞ አሁንም ሌሎችን ጳጳሳት ደግሞ እየሾሙ እንደዚሁ እረኞች ሁሌም ይቀጥላሉ። እስካሁን ድረስ እረኞች ጳጳሳት አሉ በዓለም አቀፍ ደረጃ። አሁን የኢትዮጵያ ጉዳይ ብቻ ሳይሆን ይህ የዓለም አቀፍ ጉዳይ ነው። ምክንያቱም ስለ ቤተክርስቲያን ነው የምናወራው። ቤተክርስቲያን በአንዲት ከተማ በአንዲት ሀገር ብቻ የምትወሰን ሳትሆን ኩላዊት ስለሆነች፣ ዓለም አቀፋዊት ስለሆነች፣ okay። ስለዚህ አሁን እነዚህን እረኞቹን ማወቅ፣ እረኞቹ ምን አስተማሩ የሚለውን ማወቅ በጣም ተገቢ ነው። በቅብብሎሽ ውስጥ ከጥንት ጀምሮ የመጣው ሃይማኖት ምን እንደሆነ ለመረዳት ሐዋርያት ሥራ ምዕራፍ 20 ቁጥር 28 ነው። ምናልባት እሱ ላይ ለመውጣት ፈልገህ ከሆነ ይሳኮር፣ ምዕራፍ 20 ቁጥር 28። አንዳችሁ ቪዲዮን ብትዘጉ፣ okay፣ እሺ፣ click ማድረግ ይቻላል። እሱ ላይ ቁጥር 28 በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ ብሎ ይናገራል። Okay፣ ይህንን የሚናገሩት እነ ቅዱስ ጳውሎስ ናቸው። ስለ እነማን ሲናገሩ? ስለ እረኞች፣ ስለ እረኞች። ያኔም እረኞች ያኔም ጳጳሳት አሉ ነው። እሱ ነው ማወቅ ያለብን። ለማንኛውም እና እነዚህ እረኞች በዘመናችን ውስጥ ቀጥታ አሁን እነዚህ እረኞች እንግዲህ የተባሉት ራሳቸው ሐዋርያት የሾሟቸው ናቸው። ሐዋርያት የሚያውቋቸው ናቸው። በኋላ ደግሞ እነዚህ በሐዋርያት የታወቁ ጳጳሳት ደግሞ ስልጣኑ አላቸው። ይኸው በራሳቸው በሐዋርያት የተሾሙ ናቸው። ስለዚህ ቀጣይ ደግሞ ሌሎችን ጳጳሳት ይሾማሉ። በዚህ chain ውስጥ፣ በዚህ ሰንሰለት ውስጥ የመጡ ጳጳሳት ያስተማሩትን፣ ሊቃውንቱ ያስተማሩትን፣ ቤተክርስቲያን ውስጥ ሊቅ የተባሉ፣ መምህራን የተባሉ፣ እረኞች የተባሉ ያስተማሩትን ማየት ለምን ይጠቅማል?
ለምን የሚጠቅመው? ከጥንት ጀምሮ ከሐዋርያት ጀምሮ የመጣውን አስተምህሮ ትምህርት ለማወቅ ይጠቅማል። Plus መጽሐፍ ቅዱስንም ስናነብ እንዳንወዛገብ። አሁን አይታችኋል። አንዳንድ ሰው መጽሐፍ ቅዱስ ያነብና የራሱን መረዳት ይይዛል፣ ሌላውም ያነብና የራሱን መረዳት ይይዝና ሁሌ መከፋፈል ይኖራል። ለምሳሌ በፕሮቴስታንቲዝም ውስጥ እንዲህ ያለ ችግር እናያለን። ይህም እንደዚህ አይነት ችግር ውስጥ የወደቁት ለምንድን ነው? መጽሐፍ ቅዱስ ብቻ ይሉና ሁሉም እያነበበው ለራሱ በተረዳው መልኩ ብቻ ይይዛል። ይሄ በጣም አደገኛ አካሄድ ነው። ግን ከጥንት ጀምሮ የመጣውን አስተምህሮ አንዴ ከያዝነው መጽሐፍ ቅዱስንም ስናነበው በዛው አስተምህሮ ውስጥ እየተቃኘን ስለሆነ ከቤተክርስቲያን አስተምህሮ ባልወጣ መልኩ ስለሆነ የምናነበው መከፋፈልም አይኖርም። እሱ ነው guide የሚያደርገን። ቅዱስ ትውፊት ወይም ይህ ቅብብሎሹ የእውነተኝነት መመዘኛ ነው። ራሱ የእውነተኝነት መመዘኛ ነው። ስለዛ ከጥንት ጀምሮ የመጣውን ትምህርት ለማወቅ ከጥንት ጀምሮ የነበሩ አባቶችን ማወቅ ይጠይቃል። ስለዛ ሐዋርያ አበውን የሚጠናው፣ ሐዋርያ አባቶች የሚጠኑት ወይም Apostolic Fathers የሚጠኑት ለዛ ነው። ከዛ በኋላ ያሉትም አባቶች የሚጠኑት ለዛ ነው። ብዙ ጊዜ ከአባቶች ጋር ተያይዞ ብዙ ጊዜ አባቶች የሚጠኑት እስከ ስድስተኛ እስከ አምስተኛው ክፍለ ዘመን ያሉት፣ በተለይ እስከ አምስተኛው ክፍለ ዘመን ያሉት አባቶች በስፋት ይጠናሉ። ካቶሊክ፣ ኦርቶዶክስ ምናምን የሚባል ክፍፍል ሳይኖር በፊት ያሉት በተለይ ለጊዜውም በጣም ቅርብ ስለነበሩ ለሐዋርያት ጊዜም በጣም በስፋት የእነሱ ትምህርት ይጠናል። የሚጠናበት ምክንያት ያ ነው እና ብዙ ሃይማኖታዊ ጉዳዮችም ተብራርተዋል። አዲስ ነገር አይመጣም፣ ግን ያለው ነገር ግን በደንብ እየተብራራ ይሄዳል። ለሰው በሚገባው መልኩ በደንብ የተለያዩ የስህተት ትምህርቶችም ሲመጡ እነሱን ለመመከትም በማለትም እየተብራራ እየተብራራ ይሄዳል። ሐዋርያት እንዳለፉ እንግዲህ ከመጡ አባቶች ውስጥ ስራዎቻቸውም ካለን ውስጥ ማለት ነው። አሁን የምንነግራችሁ ስራዎቻቸውም እጃችን ላይ ከደረሱት ውስጥ ማለታችን ነው። የተወሰኑትን እንደው ለመጥቀስ እነ ቀለሜንጦስን ማንሳት ይቻላል። ቀለሜንጦስ እንግዲህ ቀለሜንጦስ የሮሙ፣ ሁለት ቀለሜንጦሶች አሉ በዋናነት የሚታወቁ፣ የአሌክሳንድሪያው እና የሮሙ። የሮሙ ቀለሜንጦስ ቀደም ያለ ነው። ከራሳቸው ከሐዋርያት የተማረ፣ ከነ ጳውሎስ የተማረ ነው። እውቅ የሆነ አንድ መልእክት አለው። ወደ ቆሮንቶስ ሰዎች የላከው አንድ መልእክት አለው። ሁለተኛ ሌላም ደግሞ መልእክት አለው ተብሎ ይነገርለታል። ይሄ በእሱ ስም የተቀመጠ ነው። በዋናነት ግን ሁሉም የሚስማማበት ግን ወደ ቆሮንቶስ ሰዎች አንድ የላከው መልእክት አለው። የተለያዩ ስራዎች ማነው የተለያዩ መልእክታትን አስቀምጦበታል። ከአይሁዳውያን አንጻር የሚናገራቸው የተለያዩ ነገሮች አሉ። በሰዓቱ በሽማግሌዎች ወይም በትልልቅ በአባቶችና በወጣቶች መካከል የተለያዩ አለመግባባቶች ይፈጠሩ ነበረ። የዛን ሰዓት የነበሩ ወጣቶች ነው እኛንን ማስተማር ያለብን በማለት በጣም ብዙ በጉልበት ይሄዳሉ። እነዛም ደግሞ የተወሰነ እንትን የሚሉት ነገር አለ። Anyways ከእነሱ ጋር በተያያዘ አንዳንድ ምክሮችን ይሰጣል እና መሰል የተለያዩ ሜሴጆችን የያዘ መልእክትን ይጽፋል። ይሄ በጣም ጥንታዊ ጽሑፍ ነው። እንደውም አንዳንድ ጊዜ እንግዲህ ምንድነው ከጥንትም አንዳንድ አባቶች መጽሐፍ ቅዱስ ውስጥ ራሱ ያካትቱታል የመጀመሪያውን የቀለሜንጦስን መልእክት። እና ይህንን ለማወቅ ደግሞ ጥንታዊ የሆኑ እደ ክታባት አሉን። የመጽሐፍ ቅዱስ ይሄ በእጅ የተጻፉ ጥንት ላይ ተጽፎ የተገኙ አራተኛው ክፍለ ዘመን አካባቢ ላይ እንደነ Codex Sinaiticus፣ እንደነ Codex Vaticanus ያሉ እደ ክታባት ወይም የእጅ ጽሁፎች እነርሱ ላይ የሐዲስ ኪዳን መጽሐፍ ዝርዝር ውስጥ አብሮ አለ ራሱ መጽሐፉ። እና በዚህ ደረጃ ነው ማለት ነው አሁን ትልቅ ክብር የሚሰጠው። እና ቀለሜንጦስ በአጭሩ እንደዛ ነው። እነ አግናጢዮስ አሉ። አግናጢዮስ ምጥውል አንበሳ እያለን የምንጠራው እዚህ እኛ ሀገር Ignatius of Antioch፣ የአንጾኪያው ሊቀ ጳጳሳት፣ የአንጾኪያው ጳጳስ አግናጢዮስ። አግናጢዮስ በጣም ድንቅ ሰው ነው። በጣም የሚያስገርም ህይወቱ አሁን እንግዲህ ህይወቱም አሁን ላለነውም በጣም እንደው ጉልበትን የሚሰጥ፣ በአስተምህሮ ደረጃ የአግናጢዮስ በጣም የሚያስገርመው ነገር ምንድን ነው? በህይወት ዘመኑ ሲኖር ምንም የጻፈው ጽሑፍ አልነበረም እና በኋላ ላይ ሰማዕትነትን ሊቀበል ሆነ። ያኔ እንደምታውቁት ቤተክርስቲያን በጣም የምትሰደድበት ጊዜ ነው። በ Roman Empire ውስጥ ያሉ ቄሳሮች ክርስቲያኖችን ያሳድዳሉ እና በዛን ወቅት ላይ በአንጾኪያ ሳለ ይህ ቅዱስ አግናጢዮስ ሰማዕትነትን ሊቀበል ዘንድ ግድ ሆነበት እና ሰማዕትነትን የሚቀበለው ደግሞ ከአንጾኪያ ወዴት ሄዶ ነው? ወደ ሮም ሄዶ ነው። ወደ ሮም ይሄድና ይጓዝና ሮም ላይ ለአናብስት ይሰጣል፣ ለአንበሶች ይሰጣል እና በቁሙ ነፍሱ እያለች ሳይሞት ሰው ለአንበሳ ተሰጥቶ እያየው ራሱን አንበሶች ስጋውን ቦጫጭቀው እንዲበሉት ራሱን አሳልፎ ሊሰጥ እሺ ብሎ ተነሳ እና በጣም የሚያስገርም ሰው ነው። ወደ ሮም ሲሄድ ሮም ያሉ ክርስቲያኖች "No አባታችን፣ እንደው ይህ ነገር አይሁንብህ፣ ለአንበሶች ተላልፈህ አትሰጥ" ይሉታል። ቅዱስ አግናጢዮስ በጣም የሚገርም ሰው ነው። ክርስቶስ በእርሱ ውስጥ በእጅጉ ይታያል። ክርስቶስን በእጅጉ ይናፍቃል እና እንዴት ከእንደዚህ አይነት ክብር እንደው ቅር ትሉኛላችሁ። እንደውም በሮም ያሉ ሰዎችን ይወቅሳቸዋል። ተውኝ እንጂ አናብስቱ ስጋዬን ይፍጩት፣ ለጌታዬም ያማረ የተወደደ ህብስት ሆኜ ልቅረብ ብሎ ይናገር ነበር። እና የሚገርም የሚገርም በጣም ድንቅ ሰው ነበር። በጣም የሚያስገርመኝ ግን ምንድን ነው እንዳልኳችሁ በሕይወት ዘመኑ ምንም አይነት ጽሑፍ ጽፎ አያውቅም። ልክ ለሰማዕትነት ከዚህ ከአንጾኪያ ካለበት ተነስቶ ወደ ሮም ይዘውት ሲሄዱ ወታደሮች ያኔ ነው የጻፈው። መቼ ነው የጻፈው? ራሱ ሊሰናበት ሲል እንግዲህ ምድር ላይ ያለችውን ቤተክርስቲያን ተሰናብቶ ሊሄድ ሲል የቤተ ክርስቲያን ነገር በጣም ስለሚያስጨንቀው የጌታ አካል የቤተ ክርስቲያን ነገር በጣም ስለሚያስጨንቀው አንበሶች አሰፍስፈው እየጠበቁት ስጋውን ቦጫጭቀው ሊበሉት እየጠበቁት እኔ ሙዱ እንዴት እንደመጣለት ባላቅም 7 የሚያህሉ መልእክታትን ጻፈ በዚች ጉዞ ውስጥ። እና ራስን አሳልፎ መስጠት አንድ ነገር ነው፣ ግን እንዴት ሰው የአንበሶቹ መንጋጋ እያሰበ ያንን መንጋጋ ስጋውን ዘንጥለው የሚወስዱ መንጋጋዎቹን፣ አንበሳ በጣም የሚያስፈራው በነገራችን ላይ ምናልባት ቀለል እንዳይልብን ማለት ነው። አንበሳ በጣም የሚያስፈራው እንደምታውቁት even roar ሲያደርግ አንበሳ ሲያጋሳ ራሱ በጣም የሚያስደነግጠው እና ለነሱ ነው ተላልፎ የሚሰጠው እና እሱን ራሱ እያሰበ እንዴት ነው ጭንቅላቱን እንዴት ያ ነገር ራሱ አይዘውም ማለት ያ ሀሳብ ራሱ እንዴት አይዘውም? እና ቅዱስ አግናጢዮስ በጣም በሚያስገርም ሁኔታ በዚህ ሁኔታ ውስጥ ሆኖ 7 መልእክታትን ጻፈ። 6ቱ ቀጥታ ወደ አብያተ ክርስቲያናት ነው፣ ወደ ቤተ ክርስቲያኖች ማለት ነው። አንዱ ደግሞ personal letter ነው፣ ወደ ግለሰብ ነው። ያ ግለሰብ የተላከለት ማለት ነው። በዛ ሰዓት ቅዱስ ፖሊካርፕ ይባላል። ስለ ፖሊካርፕም ትንሽ እላችኋለሁ። እና አግናጢዮስ ይህ ከሐዋርያት የተማረ በራሳቸው በሐዋርያት ጵጵስናን የተሾመ ሰው ነው። ከነ ቅዱስ ዮሐንስ ወንጌላዊ የተማረ ሰው ነው። ቀጥታ በአካል ማለት ነው። በነገራችን ላይ ምናልባት እንደው የሚጠቅም ከሆነ አንድ ትውፊት አለ የሚታወቅ በዓለም አቀፍ ደረጃ ማለት ነው። ከአግናጢዮስ ጋር ተያይዞ ጌታችን ኢየሱስ ስለ ትህትና ሲያስተምር አንድን ሕፃን አቅፎ እንደዚህ ሕፃን ልጅ ካልሆናችሁ ካልተመለሳችሁ የእግዚአብሔር መንግስት ለእናንተ አትሆንም ብሏቸው ነበረ። ሐዋርያትንም ሲናገራቸው ሲያስተምር ምሳሌ አድርጎ ያንን ልጅ ጠቅሶ ነበር። እንደዚህ ሕፃን ልጅ ካልሆናችሁ ነው ማለት ነው። እና እሱ ያ ልጅ አግናጢዮስ ነው የሚል ትውፊት አለ በዓለም አቀፍ ደረጃ ነው አይደለም የሚሉ ክርክሮች አሉ። ግን ትውፊቱ እንደ ትውፊት ግን አለ። እንግዲህ ሃይማኖት አታድርጉት ደግሞ ይህንን አስተምህሮ አይደለም፣ ግን እንደ ትውፊት ግን የትውፊት አለ። እና የምርም ግን አሁን እንደዚህ ካልሆናችሁ መንግስተ ሰማያት ለእናንተ ልትሆን አይገባም ብሎ የለ። የምርም የምርም ልክ እንደ ቅዱስ አግናጢዮስ ካልሆነን ልክ እንደዛ ብላችሁ መውሰድ ትችላላችሁ። ህይወቱ በጣም ድንቅ ስለሆነ ማለት ነው። ለአገልጋዮችም ለምዕመናንም የሚያስደንቅ ህይወት ያለው ሰው ነውና እንደዚህ አይነት ሰው ያስተላለፈው ትምህርት ምንድን ነው ብሎ መጠየቅ ይገባል። ለምን አልኳችሁ? በራሳቸው በሐዋርያት ጵጵስናን የተሾመ ስለሆነ ሐዋርያት በጣም እንደ ቅዱስ ጳውሎስ አሁን ቲቶን ይመክረዋል። ፈጥነህ እንደው ሰው ላይ እጅህን እንዳትጭን ይለዋል። ማለት ለመሾም ማለት ነው። የጵጵስናን እረኝነትን ዝም ብለህ እንደዚህ አትሹም፣ እንዳትሾም ጥንቃቄ ይፈልጋል። በሌላ ስፍራም ጳጳስ መሆን የሚፈልግ እንዲሁን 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 እያለ ይዘረዝራል። ስለዚህ በጣም ጥንቃቄ እንደሚያስፈልግ ይናገራል። ራሳቸው ደግሞ ሲሾሙ ምን ያህል እንደሚጠነቀቁ አስቡ። እና ራሱ የሾመው ራሳቸው ሐዋርያት የሾሙት ሰው ነው። ማን? አግናጢዮስ። ቀለሜጦስም እንደዛ ነው። በነገራችን ላይ ሐዋርያት በነበሩበት ሰዓት የነበረ ስለሆነ በእነርሱ አሊያም ልክ ይሄ እንደነ ቲቶ ምናምን እንዳሉ ልክ በእንደነዚህ አይነት ሰዎች የተሾሙ ናቸው። እና አግናጢዮስ በሐዋርያት የተሾሙ የድንቅ አባት እንዳልኳችሁ 6 ለቤተ ክርስቲያኖች የተላኩ መልእክታት አሉት። ወደ ሮም የተላከ መልእክት አለ። ወደ ሮሜ ሰዎች ማለት ነው። ልክ ጳውሎስ ለሮሜ ሰዎች መልእክት ልኮ የለ አግናጢዮስም ልኳል። ወደ ሮሜ ሰዎች፣ ወደ ኤፌሶን ሰዎች እና መሰል ልክ እንደዚህ ሁሉ ደግሞ ለፖሊካርፕም ልኮለታል። ይህ personal letter ነው። ልክ ቅዱስ ጳውሎስ ለምሳሌ ለቲቶ እንደሚልከው፣ ለጢሞቴዎስ እንደሚልከው፣ ለፊልሞና እንደሚልከው ይሄ አሁን personal letter ኦች በግለሰብ ለግለሰብ የተላኩ ናቸው። ለአብያተ ክርስቲያናት ደግሞ የሚላኩ አሉ። ለገላትያ ሰዎች፣ ለኮሪንቶስ ሰዎች ሲባል እዛ ላለች ቤተክርስቲያን ነው። ለማንኛውም በጣም በሚያስገርም ሁኔታ እንዳልኳችሁ ጉዞ ላይ ሆኖ ምንድነው ይመቱታል፣ ምንድነው ያሰቃዩታል። እነዚህ ወታደሮቹ የያዙት አግናጢዮስን እና ሲያሰቃዩት ከአግናጢዮስ አንደበት ላይ የማይጠፋው የጌታችን የኢየሱስ ክርስቶስ ስሙ ነበረ እና የጌታችንን ስም ደጋግሞ ይጠራ ስለነበረ ለምንድን ነው ስሙን ደጋግመህ የምትጠራው ሲሉት ስሙ በልቤ ታትሟል ተጽፏል ብሎ ይመልስላቸው ነበር። እና እንግዲህ ሮም ደርሰው ቅዱስ አግናጢዮስም ለአናብስት ሰጡት እና አናብስትም ስጋውን ቦጫጭቀው በሉት። እና በዚህ ሁኔታ ውስጥ ልቡ ግን ተርፋ ተገኘች፣ ማለት ምንም ሳትጎዳ። እና ያኔ አስቀድሞ የተናገራቸውን ነገሮች አሰቡና እነዛ ወታደሮች ልቤ ላይ የክርስቶስ ስም ተጽፏል ሲል ነበር፣ በሉ እስቲ እንየዋ ብለው ልቡን ከፍሎ ሲያዩት በወርቃማ ጽሑፍ ኢየሱስ የሚል ስም በልቡ ላይ ተገኝቶ ነበር። እና የትውፊት አለ፣ ይህም በትውፊት ደረጃ እንግዲህ። እና ቅዱስ አግናጢዮስ በጣም ድንቅ ሰው ነው፣ የሚያስገርም ሰው ነው። እና በመልእክታቱ በስፋት የሚታየው ስለ ቤተ ክርስቲያን አንድነት ነው። ስለ ቤተ ክርስቲያን አንድነት፣ ክርስትና ምን እንደሆነ፣ ማለት ክርስትና ምን እንደሆነ ሲናገር ከምን አንጻር ነው? ከራሱ አንጻር ነው። አንዳንዶች no ሰማዕት አትሁን ብለው ይናገሩት ስለነበረ no ክርስቲያን ምንድን ነው? Okay፣ አንዴ ይቅርታ አድርጉልኝ። Okay፣ እሺ። ክርስቲያን ተብዬ መጠራት ነው አልፈልግም፣ ይልቁንም ይላል ክርስቲያን መሆንን ግን እፈልጋለሁ ብሎ ይናገር ነበር። Okay፣ ክርስቲያን ተብዬ መጠራት ሳይሆን ክርስቲያን ሆኜ፣ ስለዚህም ደቀ መዛሙርት ሐዋርያቱን ደግሞ በዚህ ልምሰላቸው እንጂ እያለ ይናገር ስለነበረ ክርስትና ምን እንደሆነ በዛ ያስተምራል፣ በአንዳንድ ጽሑፎች ውስጥ ማለት ነው። ሲቀጥል ግን ስለ ቤተክርስቲያን አንድነት በጣም በተደጋጋሚ ያስተምር ነበረ። ያለ ጳጳስ ምንም አይነት ስራ እንዳይሰራ ይከለክል ነበረ። ምንድነው ጥምቀት የሚያጠምቅ ሰው፣ ቅዱስ ቁርባን የሚያቀርብ ሰው ማን ነው? ራሱ ጳጳስ ነው ይላል። ጳጳስ ነው ይሄንን የሚሰራው፣ ወይም ደግሞ ይላል ጳጳሱ የሾመው ሰው። ለማጥመቅ አሁን አይታችኋል። አንዳንድ ሰው ብድግ ብሎ እኮ መጽሐፍ ቅዱስን ብብቱ ላይ አድርጎ የሆነ slogan ይይዝና እንደ መፈክር የሚመስል ነገር እሱን እየተናገረ ደግሞ አጠምቃለሁ ብሎ ብድግ ብሎ ይመጣል። ማን የላከው ያስብላል። ለማጥመቅ እኮ መላክ ይጠይቃል። ለማስተማር መላክ ይጠይቃል። ማን የላከው? በቤተክርስቲያን ውስጥ የሌለ ሰው ቢሰብክ ቢያጠምቅ valid አይደለም፣ ተቀባይነት የለውም። ስለዚህ ጥምቀቱም ትምህርቱም ያለው በጌታችን በክርስቶስ ኢየሱስ ቤተ ክርስቲያን ውስጥ ነው። እንዳትረሱ፣ ኢየሱስ አንድ ጊዜ ቤተክርስቲያንን መስርቷል። በዛች ውስጥ ነው ጥምቀትም ትምህርትም ያለው። እና ቅዱስ አግናጢዮስ ምን ብሎ ይናገራል? ያለ ጳጳሱ ወይ ጳጳሱ ወይም ደግሞ ጳጳሱ የሾመው ብቻ ምን ይበል ያጥምቅም ቅዱስ ቁርባን ያቀብል። ስለዚህ እንደዚህ የሚሆን ከሆነ ምን አይፈጠርም? መከፋፈልም አይፈጠርም። መከፋፈልም አይፈጠርም። ሁሉም በአንዱ ጳጳስ ስር ስለሚሆኑ ማለት ነው። ለምሳሌ እዛ አካባቢ ስለዛ መለያየትን አጥብቆ ይቃወማል። የክርስቲያን አንድነት ላይ unity ላይ ሁሌም ይናገር ነበር። ይህ ጌታችን ኢየሱስ ጸሎቱ ራሱ ነው። ሊቀ ካህናት እንደመሆኑ የጸለየው ታላቅ ጸሎት አለ። ዮሐንስ ወንጌል ምዕራፍ 17 ላይ ምን እያለ ሲጸልይ አይተነዋል። እኔና አንተ አንድ እንደሆንን አባት ሆይ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ ብሎታል። እነርሱም ደግሞ በእኛ ስንት የሆኑ ዘንድ? አንድ የሆኑ ዘንድ። ልክ 10ኛው ምዕራፍ ላይ እረኛው አንድ መንጋውም ስንት ይሆናል እንደተባለው እረኛው አንድ መንጋውም አንድ፣ አንድ መንጋ ነው። በቃ ቤተክርስቲያን እንደዛ ነው መሆን ያለባት። አንድ መንጋ፣ ብትንትን ማለት አይቻልም፣ መከፋፈል አይቻልም። ኢየሱስ ክርስቶስ ጸልዩአል ራሱ ስለምን? ስለ አንድነት። ማነው ቅዱስ አግናጢዮስም ይህንን ነገር ይናገራል። በዚህ ውስጥ ስለ ጥምቀት ያስተምራል። ጥምቀት ለድህነት እንደሆነ ጌታችን ኢየሱስ ሲጠመቅ ይላል ቅዱስ አግናጢዮስ ሲያስተምር በአንድ መልእክቱ ላይ ሲጠመቅ ውሃውን ለመቀደስ ነው የሚለውን ትምህርት ቅዱስ አግናጢዮስ ያስቀምጣል። በሞቱ ይላል ሰው በኋላ ይሞታልና ስለሚሞት በዛ በሞቱ ውሃውን ደግሞ ይቀድሰዋል፣ sanctify ያደርገዋል። ስለዚህ ያ የተቀደሰው ውሃ ደግሞ እኛን ደግሞ ስንጠመቅ እንቀደስበት ዘንድ ማለት ነው። በሞቱ የሚለው ቃል ይሰመርበት ዘንድ ይገባል። ምክንያቱም ጥምቀት ላይ የክርስቶስ ሞት አስፈላጊ ስለሆነ። ስለ ቅዱስ ቁርባን ልክ እንደዚሁ ከቅዱስ ቁርባን ጋር ተያይዞ በፊት ላይ የተነሱ አንዳንድ መናፍቃን ነበሩ። ምን አይነት መናፍቃን? የጌታችን የክርስቶስ ኢየሱስን ስጋ የካዱ። Okay፣ የጌታችን የክርስቶስ ኢየሱስን ስጋውን የካዱ ምን ማለት ነው? ኢየሱስ እውነተኛ አንደኛ ያለ ስጋ የለውም፣ ይልቁንም phantom ነው። Phantom ነው ማለት illusion ነው፣ መስሎ የመታየት ነገር ብቻ። ልክ አሁን ለምሳሌ አንድ መልአክ ሲገለጥ ሰው መስሎ ሊገለጥ ይችላል። ልክ እንደ ሰው ማለት ነው። ሁለት እግር ሁለት እጅ ምናምን ያለው ልክ እንደኛ። እና ይህ ማለት ግን እንደው ያ መልአክ እውነተኛ ስጋ አለው ማለት ነው አይደለም። ዝም በቃ መስሎ የመታየት ነው። ይሄ አያችሁ፣ ይሄ መስሎ የመታየት ነው። እና Docetic መናፍቃን እንደዛ ብሎ ተነስተው ነበር። ያኔ ገና ራሱ ሐዋርያትም እያሉ Docetism ተነስተው ነበር። የ Docetic መናፍቃን ወይም Docetism ይባላል። ይህ ምንፍቅና የክርስቶስ ስጋ እውነተኛ ስጋ አይደለም፣ ይልቁንም illusion ነው፣ phantom ነው፣ መስሎ የመታየት ነው፣ real ስጋ እውነተኛ ስጋ የለውም የሚለው ያ ምንፍቅና በእነ ዮሐንስ እያለ በሕይወት ተነስቶ ነበር። ለዛ ነው ዮሐንስ አይታችኋል፣ ወንጌሉ ላይም ቃልም ስጋ ሆነ ይላል። ስጋ መሰለ እንጂ አልሆነም የሚሉ ሰዎች ስለነበሩ ስጋ ሆነ ወይ ነው በመልእክታቱ ክርስቶስ በስጋ እንደመጣ የማይታመን መንፈስ የክርስቶስ ተቃዋሚ መንፈስ ነው እንዲል ማለት ነው። ክርስቶስ በምን እንደመጣ? በስጋ እንደመጣ የማይታመን መንፈስ እና እንደነዚህ አይነት መናፍቃን ተነስተው ስለነበረ ወዲያው ስላልጠፉ ቅዱስ አግናጢዮስም ለእነዚህ ሰዎች በሚል መልኩ የሚመልሰው መልስ አለ። እሱ ምንድን ነው? እንግዲህ እነዚህ ሰዎች እውነተኛ ክርስቶስ እውነተኛ ስጋ ስለሌለው ቅዱስ ቁርባንም እውነተኛ የራሱ ስጋና ደም አይደለም ብለው ይክዳሉ። ስለዚህ ሕይወት የለውም፣ በቅዱስ ቁርባን ውስጥ ሕይወት አይገኝም፣ የዘላለም ሕይወትን አያሰጥም፣ እውነተኛ የጌታ ስጋና ደምም አይደለም። እኔ ቅዱስ ቁርባንን የካዱ የመጀመሪያዎቹ መናፍቃን Docetic መናፍቃን ናቸው። ከዛ በኋላ ግን ዝዌንግሊ የተባለ አንድ ፕሮቴስታንት ሰው ነው። አሁን አብዛኛው ፕሮቴስታንት እሱን ይክዳል እንጂ በታሪክ ውስጥ ሁሉ የታመነ ትምህርት ነው ቤተክርስቲያን ውስጥ ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ፣ ሕይወትን እንደሚሰጥ፣ ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት እንደሆነ። እና ምንድን ነው ለእነሱ መልስ ሲመልስ መናፍቃን ከጌታችን ከክርስቶስ ኢየሱስ ስጋና ደም ይርቃሉ፣ ከዩካሪስቱ ሕይወትን ከሚሰጠው ስለኛ እንግዲህ ስለኛ የሞተው የክርስቶስ ኢየሱስ እውነተኛ ስጋው እኮ ነው፣ ከእርሱ ይርቃሉ። ስለዚህ አሁን ከነዚህ ራቅ ነው። በራሳቸው ጊዜ በራሳቸው ላይ ሞትን ያመጣሉ እያለ ይናገራል። በክርክራቸው ውስጥ በራሳቸው ላይ ሞትን ያመጣሉ እያለ ይናገራል። እና ስለ ቅዱስ ቁርባን፣ ስለ ጥምቀት፣ ስለ ጵጵስና፣ ስለ የክርስቲያን አንድነት እንዲህ የመሳሰሉ ነገሮችን ደግሞ ሲያስተምር እናያለን። ሰው እንዲህና እንዲህ ያሉ ነገሮችን በቅዱስ አግናጢዮስ ውስጥ እናያለን። አሁን ሕይወቱንም ያነሳሁላችሁ እኛም እንድንማርበትም ጭምር ነው። ሌሎች እንደነ ቅዱስ ፖሊካርፕ ደግሞ አሉ። ቀለሜንጦስን አሳይቻችኋለሁ፣ የሮሙን፣ አግናጢዮስ የአንጾኪያው፣ እዛ ደግሞ እነ ፖሊካርፕ ደግሞ አሉ። ይኸው ራሱ ከአግናጢዮስ መልእክትን የተቀበለው ፖሊካርፕ። ፖሊካርፕ ደግሞ እንደሚታመነው ዮሐንስ ራእይ ላይ እንግዲህ ዮሐንስ ራእይ መግቢያው ልክ ሲጀምር ሁለት ሶስት ምዕራፎች ለሰባቱ አብያተ ክርስቲያናት ጌታችን መልእክትን በመላክ ነው አይደለ? ወደ ሰርዴስ፣ ወደ ሰሜርኖስ ወይም ስሚርና ወደምንላት እና ወደ ሌሎቹም አብያተ ክርስቲያናት መልእክታትን ይልካል። እና ወደ ስሚርና ወይም ወደ ሰሜርኖስ መልእክትን ልኮ ነበረ። ጌታችን ለሰሜርኖስ አባት እንዲበል ማለት ቀጥታ ለአብያተ ክርስቲያናቱ ሳይሆን ለቤተክርስቲያኖቹ አባት ማለት ነው። በሰሜርኖስ ላለው አባት ልክ እንደዛ ማለት ነው። በሰሜርኖስ ላለው መልአክ እያለ ይጠራል ወይ አባትን ማለት ነው። እዛ ያላለው አባት ወይም መልአክ ተብሎ ሲጠራ አባት ለማለት ነው። እሺ እዛ ራእይ ክፍል ላይ ለማለት እንዲህ በለው እያለ ለዮሐንስ ይነግረዋል ጌታችን። እንዲህ በል፣ እንዲህ በል፣ እንዲህ በል፣ የሚተቹትን ይተቻል፣ ፍቅር ቀዝቅዟል፣ የቀድሞ ፍቅርን ትተሃል ምናምን እንደዚህ እንደዚህ አይነት ነገሮች ለብ አላልክም ወይም እውቀት አይደለም ምናምን እንደነዚህ አይነት ነገሮች ሁሉ አሁን እዛ ውስጥ ነው የምታዩት። እና ለሰሜርኖስ ቤተክርስቲያን ተልኮ ነበረ። ይህን ለምንድን ያነሳሁላችሁ? በሰዓቱ የሰሜርኖስ ቤተክርስቲያን አባት የነበረው ይህ ቅዱስ ፖሊካርፕ እንደሆነ ይነገርለታል። እንግዲህ የሰሜርኖስ ቤተክርስቲያን ሲሰጥ ትችት የለም፣ ይልቁንም ሙገሳ ነው ያለው። ሙገሳ ነው ያለው። እንደውም የሚጠብቀውን ትልቅ ነገርም ያስቀምጥለታል። እና ፖሊካርፕ በጣም እጅግ ታላቅ ሰው ነው። በጣም የሚያስገርም ሰው ነው እና የእሱም የሰማዕትነቱ የሚያስገርም ነው። እንግዲህ የላከው ምንድን የጻፈው መልእክት አንድ ብቻ ነው። ወደ ፊልጵስዩስን የላከው እሱም ወደ ፊልጵስዩስ የላከው አንድ መልእክት አለ። በኋላ ግን ማርቲር ደግሞ አለ። የሰማዕትነቱ ነገር የተጻፈው ነገር ነው፣ የተጻፈ ነው። ስለሱ ሰማዕትነት ማለት ነው የተጻፈ ነገር አለ። ማርቲር ደግሞ እንደነዚህ አይነት ጽሁፎች በነገራችን ላይ በእንግሊዝኛ ነው ያሉት እና እነሱን ማንበብ ከፈለጋችሁ እዚህ ቴሌግራም channel EOTC Library የሚል አለ። እዛ ላይ Apostolic Fathers ነው Ante-Nicene፣ ቆይታ እንዲ አዎ Ante-Nicene Fathers volume 1 ላይ አለ። የነዚህ የአግናጢዮስ፣ የቀለሜንጦስ፣ የፖሊካርፕም እነዚህ ከቅዱስ ኢራኒስ እና ከሰማዕቱ ዮስትን ጋር አንድ ላይ ሆኖ volume 1 ላይ አለ። እዛ ላይ ማየት ትችላላችሁ። ማርቲር ደግሞ አንብቡት፣ ጥሩ ነው። እና ባጭሩ ግን ቅዱስ ፖሊካርፕ እንደዚሁ በታማኝነት ቤተክርስቲያንን አገልግሎ በኋላ ላይ በሰማዕትነት ያለፈ ነው። የእሱም የሰማዕትነቱ ነገር ለአናብስት የተሰጠ አይደለም እንደ አግናጢዮስ፣ ይልቁንም በራእይ ታይቶት ነበረ። ተኝቶ ትራሱ ይነዳል እና ይህም ምንን ሲያመለክተው ነው? በእሳት ተቃጥሎ እንደሚሞት እግዚአብሔር ሲያመለክተው ነበረ። እና የፖሊካርፕ በጣም የሚያስገርመኝ አንድ አባባል አለው። ካድና ከዚህ እሳት ዳን ይባላል። እንግዲህ ተመልከቱ፣ በህይወት ሰው በህይወት እያለ ወደ እሳት ተላልፎ ሊሰጥ ሲል እንዴት እምቢ አይልም? እንዴ ለምን ይቅርብኝ አይልም? ግን ይህን ግን ጠይቃችሁ ታውቃላችሁ guys? ሰማዕትነት by the way ሰማዕታትን በጣም የምናከብራቸው ለምን መሰላችሁ? አንድም ማለት ነው አሁን ቅዱስ አግናጢዮስ ለአንበሳ ሲሰጥ ነው አይ በቃ ይቅርብኝ ብሎ መካድ አይችልም። እንደዚህ አይነት ትልቅ መከራን ሰው እንዴት ይቀበላል? ያውም ደግሞ መከራን ተቀብሎ ከዛ በኋላ የሆነ ነገር ሊሸለም እኮ አይደለም፣ ማለት እዚሁ ምድር ላይ ሊሸለም ሳይሆን በቃ ሊሞት ነው። በቃ ከዚች ምድር በቃ እንደዚህ አይነት ከባድ የሆነ በጣም አሰቃቂ አሰቃቂ በሆነ መልኩ እንግዲህ ሊያልፍ ማለት ነው ከዚች ምድር። ፖሊካርፕም ደግሞ በእሳት እያወቀው ስሜቱን እያየው ሊጠፋ እንደሆነ አሜን ብሎ መቀበል። ለምንድን ነው እንደዚህ የሆኑት? እንደዚህ የሆኑበት ዋናው ምክንያት ክርስቶስ ነው። ክርስቶስ ምን? ክርስቶስ ሞተ። ሞተ ብቻ አይደለም፣ ሞቶ አልቀረም፣ ተነስቷል። ስለዚህ ትንሣኤው የጌታችን ትንሣኤ ሰማዕታትን ደፋር አደረጋቸው። Okay፣ በቃ ሞተን አንቀርም። ጌታችን ለእኛ ታምኖ አምላክ ሲሆን የባሪያን መልክ ይዞ መጥቶ ስለ ሁላችን ሞተ። ደግሞ ሞቶ አልቀረም፣ የትንሣኤያችን በኩር ተብሎ ተነሳ። እኛም ሞተን አንቀርም፣ ይልቁንም ከእርሱ ጋር ለዘላለም እንኖራለን። ያ ትንሣኤ ሰማዕታትን ሁሉ ሰዎች ብዙዎችን ሰማዕት አደረገ። ብዙዎችን ሰማዕት አደረገ። እና ምንድን ነው ፖሊካርፕ ተጠየቀ። በቃ ካድና ትረፍ ሲባል በሕይወት ዘመኔ ሁሉ እግዚአብሔር አንድ ጊዜም ክዶኝ አያውቅም። ታዲያ እኔ ዛሬ እንዴት አንዴ በአንዲት ቀን እንዴት ክደዋለሁ? እቻ አባባል የፖሊካርፕ ነች። በሕይወቴ ዘመን ሁሉ ክዶኝ እኮ አያውቅም። ታዲያ እኔ ዛሬ እንዴት ተነስቼ ክደዋለሁ? እናንተ ያቀረባችሁት እሳት አለ። አዎ፣ በሚመጣው በዘላለማዊ ውስጥ የሚመጣው እሳት ግን ከእሳት ጋር ግን ሲነጻጸር ግን ይሄ ምንም ነው ይላል። ይሄ ምንም ነው። ከዚህ የከፋ እሳት ግን አለ። ስለዛ ያኛውን እሳት መፍራት ነው ደግሞ ያስተምራል። የሚመጣውን እሳት፣ ያ የሚመጣው እሳት እዚህ ምድር ላይ እንደምታዩት የሚንበለበል አይነት እሳት አይደለም። ስጋችሁን እንደሚለበልበው አይነት አይደለም። ያኛው እሳት ሙሉ በሙሉ የእግዚአብሔርን ተስፋ ሁሉ የምታጡበት በጣም አደገኛ የሆነ እሳት ነው። አደገኛ የሆነ እሳት፣ እድል ፈንታ ሁሉ የምታጡበት፣ እግዚአብሔርን ጌታችን ኢየሱስን ሙሉ በሙሉ የምታጡበት የምናጣበት። እና ቅዱስ ፖሊካርፕ እግዚአብሔር እስከ ዛሬ ድረስ ክዶኝ አያውቅም፣ አንድ ቀን አሳፍሮኝ እንኳን አያውቅም። እኔ ደግሞ ዛሬ እርሱን አልክድም። ዛሬ እናንተ ካመጣችሁት እሳት በኋላ ከሚመጣው እሳት አንጻር ይሄ ዝም ብሎ ነው። አንተ ተሰጠ ተሰጠ፣ አቃጠሉት እና አካባቢ ላይ ያሉ martyrdom ኡ ላይ እንደተቀመጠው ድንቅ የሆነ ሽታ ይወጣ ነበረ እየተቃጠለ። Okay፣ ሰው እግዚአብሔር ያማረ የተወደደ መስዋዕት አድርጎ ተቀበለው ራሱን ፖሊካርፕን። እና እንዲህ ያለ ሰማዕት ነው። እና እነዚህ ሐዋርያ አባቶች ይባላሉ። እነዚህ ሁሉ እንግዲህ ሐዋርያዊ አባቶች የተባሉት ከሐዋርያት ተሾሞ ስለመጡ ነው። ቀጥታ ሐዋርያትን በአካል ያገኙ ስለሆኑ ነው። እንዳትረሱ፣ ሐዋርያትን በአካል ያገኙ አስባችሁታል? ከሐዋርያት እግር ስር ቁጭ ብሎ የተማሩ ሰዎችን እነሱን ማግኘታችን ይህ ትልቅ ነገር ነው። እንዳንስት በጣም ይጠብቀናል። የራሳችንን መጽሐፉን ዝም ብለን አንብበን በማይገባን ነገር የራሳችንን ፍልስፍና መጽሐፉ ላይ ጨምረን በቃ የማንሳሳት መስለን ቁጭ ከምንል ያው ይገላገለናል። እነሱ የተቀበሉት ምን አሉ? አየህ፣ በቅብብሎች ውስጥ ከጥንት ጀምሮ ምን መጣ ብለን እንድንጠይቅ ያደርገናል። ሌሎችም አባቶች አሉ። ብዙም ስራዎቻቸው ያን ያህል በጣም ጎልቶ ያልመጣ፣ ልክ ለምሳሌ እንደነ ፓፒያስ of Hierapolis፣ የሄራፖሊሱ ፓፒያስ፣ እርሱ የተወሰነ fragment ነገር ነው። የተወሰነ ማለት እንደ ብጥስጣሽ የሆነች ስራ ነገር ነው የተረፈችው። ያውም የተረፈውም ደግሞ በኋላ ላይ ሶስተኛ ክፍለ ዘመን አራተኛ ክፍለ ዘመን ላይ በነበረ አንድ የቤተክርስቲያን ታሪክ ጸሐፊ አውሳቢዮስ የተባለ ሰው አለ። አውሳቢዮስ ዘቂሳርያ፣ እሱ Ecclesiastical History የተሰኘ church history የቤተክርስቲያን ታሪክ የሚል መጽሐፍ አለው። እዛ ውስጥ ተካቶ የመጣ ነው። እነሱ አሉ። Plus ደግሞ በርናባስ አለ። በርናባስ እንግዲህ በርናባስ ያው የጳውሎስ ረዱ የጳውሎስ ረዳቱ እንደሆነ ይነገርለታል። እንግዲህ እዚህ ላይ አሁን ሊቃውንቱ የተወሰነ እይታዎችን ይሰጣሉ። አይ እሱ አይደለም፣ ይልቁንም ግን በጣም የቅርብ ሰው፣ ለሐዋርያቱ በጣም የቅርብ ሰው የነበረ ሰው እንደሆነ ግልጽ ነው የሚሉ አሉ። ይሄ ያሳምናል። ራሱ ያ በርናባስ ሳይሆን ለሐዋርያት ግን በጣም የቀረበ ሰው፣ የአይሁዳውያንን ነገር በጣም የሚያውቅ፣ ምክንያቱም በርናባስ አንድ epistle አለው፣ Epistle of Barnabas የሚል፣ እና epistle ኡን አብዛኛው በአይሁዳውያን ዘንድ አስቀድሞ በብሉይ ኪዳን የነበሩ መጽሐፍትን እየጠቀሰ እንዴት ክርስቶስ ኢየሱስን ሲያመለክቱ እንደነበረ፣ okay፣ ክርስቶስን እንዴት ሲያመለክቱ እንደነበረ የሚያሳይ ነው። Even ስለ ቅዱስ ጥምቀት ሲያስተምር ራሱ በብሉይ ኪዳን እንዲህ እንዲህ የሚል ተጽፏል ይልና ከጥምቀት ጋር ሊገናኙ የሚችሉ ነገሮችን ያነሳል። ከዛ በኋላ ወደ አዲስ ኪዳን እያመጣ ደግሞ ለመፍታት ይሞክራል። ስለዛ ብሉይ ኪዳንን as a type ነው የሚያየው፣ ልክ እንደ ምልክት እንደ ጠቋሚ አድርጎ ያሳይና ፍጻሜውን መሲሁ ጋር አድርጎ አምጥቶ ያስቀምጠዋል። ፍጻሜውን ሐዲስ ኪዳን ላይ ያደርገዋል። ሐዲስ ኪዳን ስንል መጽሐፍት አይደለም። ሐዲስ ኪዳን መጽሐፍ አይደለም። By the way ሐዲስ ኪዳን መጽሐፍ አይደለም። ሐዲስ ኪዳን በእግዚአብሔርና በሕዝቡ መካከል ያለ አዲስ የሆነ ውል ነው። እሱም በጌታችን በክርስቶስ ደም የተደረገ ነው። Okay፣ ለሐዲስ ኪዳን መካከለኛ ሆነ። ክርስቶስ ሐዲስ ኪዳን መጽሐፍ አይደለም። መጽሐፉ የሐዲስ ኪዳን መጽሐፍት ነው የሚባለው። እሺ፣ ብሉይ ኪዳንም ቢሆን ልክ እንደዛ ማለት ነው። ኪዳን ውል ነው። በሐዲሱ ኪዳን ውል አለ። በክርስቶስ ኢየሱስ ስራ የሆነ ውል ህዝብ አለ። እኛ ህዝቡ አሁን በብሉይ ኪዳን ህዝበ እስራኤል የእግዚአብሔር ህዝብ ነው። በብሉይ ኪዳን ህዝበ እስራኤል እስራኤላውያን የማን ህዝብ ናቸው? የእግዚአብሔር ህዝብ ናቸው። አሁን በሐዲስ ኪዳን ደግሞ የእግዚአብሔር ህዝብ አሁንም አለ። በሐዲስ ኪዳን ያለው የእግዚአብሔር ህዝብ ማን ነው? እኛ ክርስቲያኖች በጌታ ቤተ ክርስቲያን ውስጥ ያለን በዚች በአንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በሆነችው ቤተክርስቲያን ውስጥ ያለን ሁላችን የእግዚአብሔር ህዝቦች ነን እና በእግዚአብሔር ህዝብና በራሱ በእግዚአብሔር መካከል ያለ ውል ኪዳን፣ ይሄ አዲስ የመጣ ኪዳን አለ። እሱ ሐዲስ ኪዳን ይባላል። መጽሐፍት ደግሞ ተጽፏል በዚህ ዘመን ላይ በሐዋርያት የሐዲስ ኪዳን መጽሐፍት ተብለው ይጠራሉ። Okay, so የዚህን ያህል ካለን እንግዲህ በርናባስ ከዛ አንጻር እንዳልኳችሁ የብሉይን ከአዲሱ እንደዛ እያደረገ በተለይ በብሉይ ኪዳን መጽሐፍት ላይ የተጻፉትንም እያነሳ ያሳያል ነው። ስለዛ መሲሁ ነው ይጠበቅ የነበረው እርሱ ክርስቶስ እርሱ ነው ኢየሱስ ወይም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ይመሰክራል። ከዚህ ሰው ጋር በተያያዘ በሙስሊሞች የሚሰጥ አንድ ሐሰተኛ መጽሐፍ አለ፣ የበርናባስ ወንጌል የሚባል። ምናልባት ወደፊት ካገጠማችሁ የበርናባስ ወንጌል የሚባል የክርስቲያን ውስጥ የለም። በኋላ ላይ እንግዲህ የመጣ fake የሆነ መጽሐፍ ነው። እንግዲህ በራሳቸው በሙስሊሞች የተዘጋጀ የሚመስል ነገር አለው። Anyways በርናባስ ያለው መልእክት ነው፣ epistle ነው። መልእክት ወንጌል ሳይሆን የበርናባስ ወንጌል ሳይሆን የሚባለው የበርናባስ መልእክት ብቻ ነው ያለው፣ እንዳትረሱ። የዚህን ያህል ካልን በቂ ይመስለኛል። እንግዲህ ከነዚህ በኋላ አቃቢ እምነቶች ይነሳሉ፣ እነ ቅዱስ ሄራኒዮስ፣ እነ ሰማዕቱ ዮስትን። ምክንያቱም የኖስቲክ መናፍቃን በጣም ይነሱ ስለነበረ ለእነሱ የሚመክቱ እንደነ ቅዱስ ሄራኒዮስ፣ እንደነ ሰማዕቱ ዮስትን። ሰማዕቱ ዮስቲን ለአሕዛብም ለአይሁዳውያንም ምላሾችን የሚሰጥ ሰማዕት ነው። እነዚህ ደግሞ እየተነሱ ይሄዳሉ እያለ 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 እንግዲህ ባለፈው I think አቡ ሶስቱ ጉባኤያትንም ነካክቶላችኋል። በኋላ ላይ በዓለም አቀፍ ደረጃ ጭራሽ ቤተክርስቲያን ጉባኤ እያደረገች ሐሰተኛ ትምህርቶችን እየለየች ትክክለኛው ትምህርት ግን ይሄ ነው እያለች ታሳውቃለች። እንዳትረሱ። በነገራችን ላይ ቤተክርስቲያን አዲስ የሆነ ሃይማኖትን መመስረት አትችልም። ይሄ ስልጣኗ አይደለም። ስልጣኗ የቤተ ክርስቲያን የትኛው ነው? ሃይማኖትን ሃይማኖት ካልሆኑ ግን ለይታ ታሳያለች። ትክክለኛውን ሃይማኖት ሐሰተኛ ውሸት ከሆነ ሃይማኖት ለይታ ማሳየት የምትችለው የትኛውም ግለሰብ አይደለም። ብድግ ብሎ አንድ ሰው በቃ ይሄ ነው ማለት አይደለም የሚችለው፣ ቤተ ክርስቲያን ናት የምትለው። ለምሳሌ ቤተክርስቲያን ውስጥ ያለ አንድ ሰው ለምሳሌ እኔ ወይ እናንተ ይሄ ነው ትክክለኛ ማለት ትችላላችሁ። ከማን ሰምታችሁ? ከቤተ ክርስቲያን፣ አየህ፣ ከቤተክርስቲያን እንጂ በራስ በግል ግን አይቻልም። ስለዛ ቤተ ክርስቲያን ስልጣኗ የቱ ጋር ነው ከተባለ በመጽሐፍት ላይ መጽሐፍ ቅዱስን እውነተኛ የሆነውን መጽሐፍ ቅዱስ ካልሆነው ለይታ ማሳየት እንጂ መጽሐፍትን እያነሳች መጽሐፍ ቅዱስ ማድረግ አትችልም። መጽሐፍ ቅዱስ የሆነውን እርሱን አዎ ይህ መጽሐፍ ቅዱስ ነው ብላ ትሰጣለች። አየህ፣ ሃይማኖት ላይም ስትመጡ ወይም አስተምህሮ ላይ ስትመጡም አይ አስተምህሮ ከሐዋርያት ወደ አባቶች ከአባቶችም ወደዚህ እየተላለፈ የመጣው ይሄ ነው ትክክለኛው ትምህርት ብላ ትገልጣለች። አዲስ ሳይሆን የምትመሰረተው ያለውን ይሄኛው ነው ብላ ለይታ ታሳያለች። በዓለም አቀፍ ደረጃ እንደዛ ማድረግም ጀመረች። ለምሳሌ የኒቂያው ጉባኤ 325 ዓመተ ምህረት ላይ፣ የቁስጥንጥንያው ጉባኤ 381 ዓመተ ምህረት ላይ፣ then የኤፌሶን ጉባኤው 431 ላይ፣ እነዚህ ሶስቱ ዓለም አቀፍ ጉባኤያት ሃይማኖታችን በደንብ የተገለጸባቸው ጉባኤያት ናቸው። So እስከ ዛሬ ደረስን ነው እንግዲህ ያስረዘምን ይበቃል ብዬ አስባለሁ። ጥያቄ ያለ ሰው ካለ ልቀበል። እሺ።
እሺ አክሊል ወንድማችን እንኳን ደህና መጣ ወደ ሚዲያችን።
ወደ ዲላ ኦርቶዶክሳውያን የቀጥታ ስርጭት አገልግሎት እንኳን በሰላም መጣ እንላለን። እጅግ ደስ ብሎናል ስለመጣ። ቃለ ሕይወትን ያሰማልን፣ የአገልግሎት ዘመንን እግዚአብሔር አምላክ ያርዝምልን። ሁላችሁም ከስር ያላችሁ ሁላችሁ ወንድማችን አክሊልን ቃለ ሕይወትን ያሰማልን እያላችሁ መርቁ መርቁት። መልካም። Mute አድርገንባቸዋል። የሁሉንም ጥያቄ inbox ስለሆነ የተቀበልን ያለ ነው። ምናልባት አቡ ከተሰማ ወንድማችን ሁለት ወንድሞቻችን የጠየቁትን ጥያቄዎች ብናስተናግድ።
ቆንጆ ነው። ምናልባት ጥያቄው እዚህ ቢቀርብ ያው just መልሱ ምናምን ዝም ብሎ ከሚሰጥ ጥያቄው እዚህ ይቅረብና ጥያቄውን ሁሉም አድምጦት ከዛ መልሱንም ሁሉም ቢያደምጠው መልካም ይሆናል ብዬ አስባለሁ።
መልካም። ምናልባት ጠያቂው እዚህ ስላለ መጠየቅ ይችላል። ካልሆነ በ screen share ልክፈተው ድምፁ። መልካም እሺ።
ወንድማችን አለ እና ራሱ መጠየቅ ይፈልጋል እና እሱ ይጠይቅ።
እሺ መልካም። ወንድማችን የሚሰማ ከሆነ አብሲዳማኮስ በሚል contact መጠየቅ ትችላለህ ጥያቄ።
እሺ፣ ቃለ ሕይወት ያሰማልን ብያለሁ ወንድማችን አኬ። ጥያቄ ምንድነው? ትውፊት ላይ ነው። ያው ትውፊት የማይሳሳት በቤተክርስቲያናችን ትምህርቶች የሚመዘኑበት ትውፊት ነው። ማንኛውም ትምህርት የሚመዘነው ተብሎ ይታመናልና ቤተክርስቲያናችን በትውፊት የተቀበላቸው ብዙ ትምህርቶች እና ብዙ መጽሐፍቶች አሉ። እነዛ መጽሐፍቶች ደግሞ original ኡ ላይም ስህተት ሁላ ሊገኝባቸው ይችላል ተብሎ ለምሳሌ የታረሙ መጽሐፍት አሉና infallible የሆነ ነገር fallible የሆነ ነገር እንዴት ሊሰጠን ይችላል? በዚህ መልኩ ደግሞ ትውፊት የማይሳሳት ፍጹም ነው ብለን እንድንናገርለት እንዴት እንችላለን የሚል ነው አጠር አድርጌ ለመጠየቅ ያክል።
እሺ፣ ምን አይነት መጽሐፍት ናቸው የሚታረሙት? አሁን normal ቤተክርስቲያን ውስጥ ከመጽሐፍ ቅዱስ ከተጻፈ በኋላ የተጻፉ መጽሐፍትን ነው?
እንደ ለምሳሌ አዋልድ መጽሐፍት እና በትውፊት መልክ የመጡ ናቸው ተብሎ ስለሚታመን ማለት ነው።
አዋልድ ምን ይሄ ገድላት ድርሳናቱን ተአምራቱን ምናምን?
Of course።
አዎ። አሁን እንግዲህ አሁን ምን አለ መሰል ወዳጄ፣ ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። እንዴት ነው የምንለካው? አሁን እንግዲህ ገድላት፣ ድርሳናት፣ ታምራት ውስጥ ለምሳሌ እንደው የስህተት ነገር ቢገኝ ይታረማሉ። እንግዲህ ያው of course ይታረማል። ምንም ይሄ ቀላል ነገር ነው። እንግዲህ ከዚህ ቀደም ብፁዕነታቸው ማን ናቸው? ብፁዕ አቡነ አብርሃም መሰለኝ I think፣ እንደውም እሳቸው በግልጽ ወጥተውም ተናገሩ። የሚታረም ነገር ካለ ይታረማል፣ ካለ ሳይሆን እንደውም የሚታረሙ ነገሮች ይታረማሉ ብለው ቀጥታ በግልጽ በሚዲያም ወጥተው ተናግሮ ነበር። እና ታዲያ የሚታረም ከሆነ እሱ ራሱ ምን ታዲያ እውነተኛ ነገርን እንዴት አድርገን ልንመዝንባቸው እንችላለን የሚል ነገር ነው የተነሳው። ምክንያቱም እነሱ ራሳቸው የሚሳሳቱ ከሆነ፣ fallible ከሆኑ፣ ማለትም የሚሳሳቱ ከሆኑ፣ ከሚሳሳት ነገር አለን አሁን ወንድማችን የማይሳሳት ነገር አይወጣም። በጣም ደስ የሚል ትክክለኛ አገላለጽ ነው። Fallible ከሆነ ነገር infallible የሆነ ነገር አይወጣም። ምክንያቱም ቢወጣ ራሱ እርግጠኞች አንሆንበትም ቢሳሳት ስለምንል እንደዛ። ግን አሁን ማወቅ ያለብን አንድ ነገር አለ። አሁን ገድላት ድርሳናት ተአምራቱ እንደነዚህ አይነት መጽሐፍ ሲጀመር አሁን ቅርብ ጊዜ ላይ የመጡ ሊሆኑ ይችላሉ። ቀጥታ ከሐዋርያት ጀምሮ ራሳቸው ሐዋርያት የጻፏቸውም አይደሉም። ስለ ቅዱስ ትውፊት ስናወራ ከሐዋርያት ጀምሮ ከራሳቸው የመጡ አስተምህሮች ሲሆኑ ወይም አስተምህሮ ሲሆን የትውፊት ቅብብሎች ሲሆንና በዓለም አቀፍ ደረጃ አሁን ትክክለኛ የትኛው ነው አይደለም የሚለውን በምን እንደምንመዝን ላሳያችሁ ነው። አንድ ግለሰብ አይደለም የሚወስነው አይደለም ገድላት ድርሳናት ተአምራትና በሊቃውንት ጽሁፎች ውስጥ አንዳንድ ስህተቶች ልታዩ ትችላላችሁ። አሁን በዶግማ ደረጃ ባይሆንም በሃይማኖት ደረጃ ባይሆንም ግን አንዳንድ ከተለያዩ ጉዳዮች ጋር በተያያዘ የእይታ የሆኑ ጉዳዮች ላይ ስህተት ሊገኝ ይችላል of course። ስለዚህ አሁን እንዴት ነው የሚመዘነው ከተባለ ይሄ ገድላት ድርሳናት ተአምራቱ እነሱ ሲጀመር ይሄ ለሃይማኖት ለዶግማ የሆኑ ሳይሆን እነዚህ ከህይወት ጋር በተያያዘ ክርስቶስን በመምሰል ህይወት ውስጥ እንድናድግ የሚያደርጉን፣ ከእነሱ ከህይወታቸው ተምረን እኛም እንድናድግ፣ ልክ ቅዱስ ጳውሎስ እኔ ክርስቶስ እንደመስል እናንተን ይምሰሉ ስላለ እነዚህ የቅዱሳን ገድል ምንድን ነው የሚያስተምሩን? ቅዱሳኑ በህይወታቸው ክርስቶስን ስለመሰሉ የእነሱን ህይወት እንደው አይተን ዱካቸውን ተከትለን ክርስቶስን እንድንመስል የሚያደርጉ ናቸው።
So ይሄ ነው ዋናው ተግባራቸው እንጂ ሃይማኖትን ተሸክሞ የማስተላለፍ ጉዳይ አይደለም፣ ወይም ዶግማን አስተምህሮ ተሸክሞ የማስተላለፍ ጉዳይ አይደለም። መለስ ስልበልና ግን በምንድን ነው የምናውቀው ከተባለ አንድ ግለሰብም አይደለም። ለምሳሌ ቅዱስ ዮሐንስ አፈወርቅን ብቻ፣ ቅዱስ ጎርጎርዮስን ብቻ፣ ባስልዮስን ብቻ፣ አትናቴዎስን ብቻ እንደዚህም አይደለም። በአንድ ግለሰብ ላይ ብቻ የሚመሰረት ከሆነ ይህም አደገኛ ነው። የትኛውንም ሰው እንደዚህ ማለት የሆነ infallible ነው ብለን የምንይዘው የለም። በግለሰብ ደረጃ infallible ብለን ከያዝነው የምንይዘው ቤተ ክርስቲያንን ነው። ምን ነው? ቤተ ክርስቲያንን as a whole። ያቺ ቤተ ክርስቲያን ደግሞ ምንድን ናት? ዓለም አቀፋዊት። በእርሷ ውስጥ ነው ትውፊቱ በቅብብሎሽ የሚመጣው። ስለዚህ አሁን ትክክለኛው ቅብብሎሽ በምን ይታወቃል ከተባለ በዓለም አቀፍ ደረጃ የሚታመን ከሐዋርያት ጀምሮ ደግሞ የመጣ መሆን አለበት። የሃይማኖቱ የአስተምህሮ ከየት ጀምሮ መምጣት አለበት? ግዴታ ከሐዋርያት። የሆነ ሰዓት ላይ ብቅ ያለ ከሆነ በቃ እሱ ሃይማኖት አይሆንም፣ እይታ ብቻ ነው የሚሆነው። እሱም ደግሞ የማይጋጭ ከሆነ፣ ከአስተምህሮአችን ጋር የማይጋጭ ከሆነ እይታ ብቻ ይሆናል። አስተምህሮ የሚሆነው ያውም ደግሞ ትክክለኛ ሐዋርያ አስተምህሮ የሚሆነው ከየት የመጣ ሲሆን ነው። አንደኛ ከሐዋርያት ጀምሮ እንደመጣ የምናውቅ ከሆነ ወይ በጽሁፍ ወይ በቃል፣ ወይ በጽሁፍ በመጽሐፍ ቅዱስ ወይም ደግሞ በቃል ሊመጣ ይችላል። Oral የሆነ tradition አለ። ሲቀጥል ደግሞ በዓለም አቀፍ ደረጃም ያ ነገር ምንድነው? አባቶች፣ ሁሉም አባቶች ወይም ደግሞ በጣም አብዛኛው አባቶች ይህንን ነገር በደንብ ካሉት የቤተክርስቲያን ትምህርት ነው፣ የቤተክርስቲያን ድምፅ ነው ብለን እንይዘዋለን። ከዛ ውጭ ግን ይሄ ገድላቱ፣ ድርሳናቱ እንደዚህ አይነት መጽሐፍት ግን ለዚህ ጉዳይም አይደለም የሚውሉት። ገድላት ድርሳናት የተባሉት አሁን መጽሐፍት ለምሳሌ ኢትዮጵያ ውስጥ ያሉት ሌላ ሀገር ጭራሽ አይታወቁም። ይሄኔ ግብፅ ውስጥ ያሉት እኛ ሀገር ጭራሽ አይታወቁ ይሆናል። ስለዚህ እንደነዚህ አይነት መጽሐፍት የሚጠቅሙት ዋናው አሁን አገልግሎታቸውን ማወቅ አለብን። አገልግሎታቸው ቅድም እንዳልኳችሁ ለህይወት ነው። ለህይወት ክርስቶስን በመምሰል ውስጥ እንድናድግ፣ ከነሱ ህይወት ደግሞ ተምረን አውቀን አንብበን ደግሞ እንደው የጻድቁን በረከት እንድናገኝ ለዚህና ለዚያ ነው። በጸሎት እንዲያግዙን ለመማፀኛም እንደዛ ነው። ስለዚህ አሁን እንትኖቹን ይሄ criteria ዎቹን እንዳትረሱ። አንደኛ ከሐዋርያት ጀምሮ መጥቷል ወይ ተብሎ ይታያል። Okay፣ ለምሳሌ ሔዋን ከአዳም ጎንን የተገኘችው አይደል? በቃ ከአዳም ጎን የተገኘችው የሚለው በቃ መጽሐፍ ቅዱስ ላይ ያለ፣ ይህንን ማንም አይቀይረውም። ግን ከግራ ነው ከቀኝ? ከግራ ጎኑ ነው ከቀኝ ጎኑ ነው የተገኘችው? ይህንን መጽሐፍ ቅዱስ ከቀኝም አይልም ከግራም አይልም። መጽሐፍ ቅዱስ ይህንን ነገር አይናገርም፣ ሐዋርያትም ይህንን አላብራሩም። ስለዚህ ከዛ በኋላ ለምሳሌ አሁን የሆነ ቤተክርስቲያናችን ውስጥ ያለ አንድ አባት ከግራ ነው የተገኘችው ብሎ ቢናገር ያሁን አስተምህሮ አይሆንም ማለት ነው። ምንድን ነው የሚሆነው? እይታ ብቻ። ከቀኝ ነው የተገኘችው ቢልም እይታ ብቻ። ስለዛ ከግራ ነው እንጂ ከቀኝ የሚል ከሃዲ አይባልም። ከቀኝ ነው የተገኘችው ከግራ የሚለው ከሃዲ ነው ተብሎም አይነገርም። ይህንን ለማወቅ አንድምታችንን ማየት በቂ ነው። አንድምታችን ሲያብራራ በምን መልኩ ያብራራል? ይሄንን አንድም ከግራ ይልና ዝቅ ይልና ደግሞ አንድም ከቀኝ እያለ ያብራራል። አይተሃል? ከቀኝ ቢሉ እንዲህ እንዲህ ለማለት፣ ከግራ ቢሉ እንዲህ እንዲህ ለማለት እያለ ያብራራል። አሁን እንደነዚህ እይታዎች ይባላሉ። Speculations አለ፣ አስተምህሯል። አስተምህሮ ሲሆን ግን ቀጥታ በመጽሐፍ ቅዱስ ላይ የተጻፈ ወይም የተነገረ አባቶችም ደግሞ የተረዱበት መንገድን ይዘን እና ደግሞ ያስተማሩትን ከጥንት ጀምሮ የመጣውን እናያለን። ስለዚህ አንደኛ ከሐዋርያት ጀምሮ የመጣ፣ ሁለተኛ በዓለም አቀፍ ደረጃ ወይም አባቶች in general ሁሉም አባቶች የተስማሙበት፣ ልክ እንደዛ ጥምቀት የምር ለድህነት ያስፈልጋል አያስፈልግም የሚለውን ብናነሳ በምን እናውቃለን? እውነተኛ ይሁን አይሁን ከሐዋርያት ጀምሮ ከጥንትም ጀምሮ አባቶችም ሁሉም ተስማምቶበት ያለ ትምህርት ነው። ይህን ማንም መካድ አይችልም። ቅዱስ ቁርባን ልክ እንደዚሁ። ስለዚህ ቤተ ክርስቲያን ምን ትላለች ነው እንጂ የሆነ ገድል ምን ይላል አይደለም። እና እንደዛ ከዛ አንጻር ነው።
መልካም፣ ቃለ ሕይወትን ያሰማልን፣ እግዚአብሔር አምላክ ያክብርልን። ወንድማችን ተመልሶልሃል?
አመሰግናለሁ። ተመልሶልኛል። ግን አንድ ነገር እዚሁ ላይ ያወራው ላይ ልጠይቀው በደንብ ግልጽ እንዲሆንልኝ ጊዜ ካልተሻማው ማለት ነው።
መልካም። እሺ።
እሺ።
አይቻልም።
Okay፣ እነዚህን ነገሮች የምንመዝናቸው ከመጀመሪያው ከሐዋርያት ዘመን የነበረ ነው ወይ? ያው ያ ነገር ነው የገለጽክልኝ እና ትውፊቱ ላይ ደግሞ ትኩረት ሳደርግ እነዚህ ሊሳሳቱ የሚችሉ ነገሮች በትውፊት መልክ ለምሳሌ local የሆነችው church ሊሳሳቱ የሚችሉ ነገሮችን ከተቀበለች በትውፊት መልክ እነዛ ነገሮች ከመጡ ትውፊት በራሱ የማይሳሳት ፍጹም ነው ብለን እንድናምን ምንድን ነው የሚያደርገን? የሚሳሳት ነው እንዳንል ማለት ነው።
ትውፊት ያልነው እኮ እንትን ነው፣ ምንድን ነው? ቅብብሎሽ ማለት ነው። ትውፊት by the way ፓራዶሲስ ወይም ትውፊት tradition ቅብብሎሽ እኮ ማለት ነው።
እንጂ የሆነ አንድ መጽሐፍ ምናምን ማለት አይደለም። ቅብብሎሽ ነው። ልክ ከጌታ ወደ ሐዋርያት ይሄ መቀባበል ነው። አየህ፣ የመጀመሪያው አቀባይ እግዚአብሔር ነው። ስለዚህ የቅብብሎሹ የትውፊቱ አስጀማሪ ማን ነው? እግዚአብሔር ራሱ ይሆናል። ከዛን ከሐዋርያቱ ወደ ሌላ ይሄ ቅብብሎሹ ነው tradition የሚባለው ወይም ትውፊት። ትውፊት ማለት ቅብብሎሽ ነው። እና የቅብብሎሽ ይቅርታ፣ የቅብብሎሽ የማይሳሳት ነው የምንለው ከምን አንጻር ነው? ትውፊቶች local ትውፊት ሊኖር ይችላል። ደግሞ ዓለም አቀፋዊ የሆነ ቅዱስ ትውፊት ደግሞ አለ። የማይሳሳተው በፍጹም ስህተት ሊገባበት የማይችለው ቅዱሱ ትውፊት ነው። ይህ ቅዱስ ትውፊት እይታዎችን ሁሉ የሚያካትት አይደለም። ቅዱስ ትውፊት ብለን ስንናገር ስለ ሃይማኖት ከሃይማኖት አንጻር ያለውን ብቻ ነው የምንናገረው እንጂ አሁን በየቦታው ላይ ለምሳሌ የሆነ እንደ ባህልም ሆኖ የተነሳውን ወይም ደግሞ በተለያዩ አጋጣሚዎች በተለምዶም የሚነገሩ ነገሮችን ሁሉ እያነሳን እንደዛ እንድንል ሳይሆን ከአስተምህሮ አንጻር የስላሴ ትምህርት፣ የስጋዌ ትምህርት፣ የድህነት ትምህርት፣ የትንሣኤ ሙታን ትምህርት፣ እነዚህ ትምህርቶች ከሐዋርያት ጀምሮ በቅብብሎሽ መጥተዋል። እሱ ነው ቅዱስ ትውፊት። ቅዱስ ትውፊት ከምን አንጻር? ከሃይማኖት አንጻር፣ ከአስተምህሮ ከዶግማ አንጻር። ለዛ ነው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ምን እይታዎች ይላል አይልም። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ እይታ ሳይሆን ፈጽሞ የተሰጠ ሃይማኖት፣ ቅብብሎሹ ዶግማ ከሆነው ሀሳብ ጋር የሚገናኝ ነው። እነዚህ አሁን ሌሎች ነገሮች ግን እነዚህ ዶግማ አይደሉም። አሁን ያልካቸው ነገሮችም ሲጀመር ዶግማም አይደሉም። ስለዛ ቅብብሎች ሲባል መቀባበል ማለት ነው። ስለዛ በዓለም አቀፍ ደረጃ ሁሉም ወጥ የሆነ ትምህርት ይኖረዋል። ግብፅ ውስጥ፣ ኢትዮጵያ ውስጥ፣ ሌሎች የዓለማችን ክፍሎች ሁሉ የሚገኙ ከጥንት ጀምሮ የሚመጣው ነገር ወጥ ሆኖ ተመሳሳይ የሆነ ነገር ይይዛል እና ልክ እንደዛ ማለት ነው። ስለዛ እሱ ነው ቅዱስ ትውፊት አይሳሳትም ስንል ከዛ አንጻር ነው። ሃይማኖት የሚለው ሀሳብ እንዳይረሳ እንጂ አሁን በየአካባቢው ያለ እንደዛ እንትን ማለት አይደለም። ለምሳሌ ግን የሆነ ለምሳሌ ኢትዮጵያ ውስጥ ከሃይማኖት አንጻር ግራ የሚያጋባ ነገር ቢነሳ ወይም ግብፅ ላይ ግራ የሚያጋባ ነገር ቢነሳ ምን ይደረጋል? በዓለም አቀፍ ደረጃ ጉባኤ ይደረጋል። በጣም simple ነገር ጉባኤ ይደረጋል። አየህ፣ ጉባኤያዊት ስለሆነች ቤተክርስቲያን ኢትዮጵያዊት ብቻ አይደለችም፣ ግብፃዊት ብቻ አይደለችም፣ ወይም ሌሎች ሲሪያክ ብቻ አይደለችም። በዓለም አቀፍ ደረጃ እረኞች ይሰበሰባሉ። በዓለም አቀፍ ደረጃ የመጣው ትውፊት ይነገራል። ከዛ በኋላ ዝም ብሎ ደግሞ የግለሰብ ስብስብ ብቻ አይደለም። በተለይ አሁን ዓለም አቀፋዊ ጉባኤ ደግሞ ሲሆን በጣም ይከራል። ምክንያቱም ያችን አንዷን ቤተክርስቲያንን የሚወክል ስለሆነ የመንፈስ ቅዱስም ስራም ደግሞ ታላቅ ነው። Of course normal local ሲኖድ ላይ መንፈስ ቅዱስ ይሰራል። ያ ላይ ደግሞ ልክ እነ ጴጥሮስ እኛና መንፈስ ቅዱስ ወስነናል አይደል ያሉት ጉባኤ አድርገው የኢየሩሳሌም ጉባኤ ሐዋርያት ሥራ ምዕራፍ 15 ላይ ልክ እንደዛ ነው። ስለዚህ ዓለም አቀፋዊ ጉባኤ አይሳሳትም። ስለዚህ በዓለም አቀፍ ደረጃ ይታይና ዓለም አቀፋዊው ቅዱሱ ትውፊት ይህንን ይላል የሚለው ይታያል። ከዛ አንጻር ማለት ነው።
Okay፣ እሺ ተመልሶልኛል። እግዚአብሔር ያክብርልኝ።
መልካም።
አሜን አሜን።
እሺ መልካም፣ እናመሰግናለን። የጠየቀውም ወንድማችን አክሊል እግዚአብሔር አምላክ ያክብርልን። መልካም እሺ፣ የተወሰኑ ጥያቄዎች አሉ። ምናልባት ዛሬ ስለሆነ አክሊልም የተቀላቀለ እንደገባ ዛሬ ማድከም የለብንም። ሌላ ጊዜ በሰፊው መጥቶ ያገለግለናል። ብዙ ጥያቄዎች የላካችሁ አላችሁ። እግዚአብሔር ቢፈቅድና ቢረዳን በሌላ ጊዜ አቡም ያው ከኛ ጋርም ስላለ እናስተናግዳለን። ነገር ግን ሶስት ጥያቄዎች አሉ። እነዛን ሶስት ጥያቄዎች ብቻ አስተናግደን እንግዲህ እንሰናበታቸዋለን ማለት ነው። አኬ ልቀጥል?
እሺ ይቻላል።
መልካም እሺ። የመጀመሪያው ጥያቄ ስለ ቅድም የተነሳው ላይ በርናባስ ስለተባለ ስለ በርናባስ መልእክት የተወሰነ ግልጽ ቢደረግ አይነት ነገር አለው። ምን የሚል ነው መጽሐፉ አይነት ሀሳብ ነው ጥያቄው እና በዚህ ላይ የተወሰነች አጭር ማብራሪያ ቢሰጥ።
አዎ፣ የበርናባስ መልእክት በአጭሩ ስሙ የበርናባስ መልእክት ነው ራሱም የሚለው ማለት ልክ አሁን እንደነ አግናጢዮስ ወደ እንትን ወደ እንትን የሚል የለውም። Epistle of Barnabas ነው የሚባለው። ከዚህ ጋር ተያይዞ የበርናባስ ወንጌል የሚባል አንድ forgery አለ። ሐሰተኛ መጽሐፍ ነው። ከእስልምና ጋር የተገናኘ የሚመስል ነገር ያለው እሱ የበርናባስ ወንጌል የሚባል ከጥንት የለም። ያለው የበርናባስ መልእክት የሚባል ነው። Epistle of Barnabas ያው ስሙ እንደዛ ነው። ይዘቱን ከፈለጋችሁ ደግሞ የሚያጠነጥነው ልክ ለምሳሌ አሁን የዕብራውያን መጽሐፍን አይታችኋል አይደለ? ቅዱስ ጳውሎስ ለዕብራውያን ሰዎች በላከው መልእክቱ ላይ more ትኩረት የሚያደርገው እንዴት ነው?
ያው በብሉይ እንዲህ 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 ነው በቃ ምንድነው figure የሚያደርገው አሁን የአዲሱን ኪዳን ነው አይደለ? እንደዛ ነው ሀሳቡ። እና የሌዋውያን ክህነት ምናምን እያነሳ ያነጻጽራል። ልክ እንደዛ የሚመስል ነገር አለው። እንዴት አይነት አሁን ከክህነት ጋር በተያያዘ አይደለም ዋናው ትኩረቱ፣ እንዳጠቃላይ እንደው ብሉይ ኪዳን የአዲስ ኪዳን ጥላ ነው እንደሚባለው አስቀድሞ በነበረው በብሉይ ኪዳን መጽሐፍት ውስጥ የተነገሩ ነገሮች ለክርስቶስ ምሳሌ እንደሚሆኑ እያነሳ ያሳያል። በተወሰኑ ምዕራፎች የተከፋፈለ ነው መልእክቱ። በእነዚህ ምዕራፎች ውስጥ እንዴት ክርስቶስን እንደሚያሳይ፣ አልፎ አልፎ ጥምቀትም ደግሞ እንዴት አስቀድሞ በብሉይ ኪዳን ሲነገር እንደነበረ ምናምን እያነሳ ያሳያል። እና ጠቅለል ባለ መልኩ የበርናባስ መልእክት ይሄ ነው። አንዲት መልእክት ናት።
እሺ፣ እናመሰግናለን። እግዚአብሔር አምላክ ያክብርልን። መልካም። ሁለተኛው ደግሞ የካቶሊክ እና ኦርቶዶክስ ልዩነትን በተመለከተ የተወሰነች ማብራሪያ ቢሰጥ፣ ባለፈውም ትምህርቱ አልፎኛል የሚል ጥያቄ ነው። አንደኛው የተወሰነ ነገር በዚህ ላይ ብታክልበት መልካም።
እንግዲህ አሁን በኦርቶዶክስ እና በካቶሊክ መካከል ያለው ልዩነት ምንድን ነው? የመጀመሪያው የለያያቸው እንግዲህ የነገረ ክርስቶስ ጉዳይ ነው። የነገረ ክርስቶስ ጉዳይ እንግዲህ ክርስቶስ አንድ ባህሪ ነው፣ ሁለት ባህሪ ነው በሚለው እንግዲህ ልዩነት ተፈጠረ። የልዩነቱ አፈጣጠሩ በጣም የሚያሳዝን ታሪክ ነው። እንግዲህ አሁን ላይ ተገናኝተው ቴዎሎጂያኑ እነዚህ እንግዲህ እዚህ ጉዳይ ላይ expert ነን የሚሉ ከእኛ ከኦርቶዶክስም ከካቶሊክም እንደዚህ ተውጣተው ሲነጋገሩ እዛ አሁን የለያያቸው ያችን ጉዳይ ብቻ ነው የምላችሁ። እንደዚህ አይነት ጉዳዮች ላይ ሲያወሩ እንደው የሚያለያይ ነገር አይደለም። ልዩነታችን ምንም የሀሳብ የቴዎሎጂ ልዩነት የለንም፣ ልዩነቱ የቃላት ነው የሚል ነገር ወደ እንደዚህ አይነት ነገር ደርሰዋል። አሁን ሙሉ በሙሉ አስተምሮ ላይ አላልኳችሁም፣ እዚች ጉዳይ ላይ ብቻ ነው። እሺ፣ ምክንያቱም ሌሎች በጣም በርካታ ልዩነቶች ከዛ በኋላ ስለተነሱ ከካቶሊክ ጋር እሱን የተወሰነ ነገር አሳያችኋለሁ። ግን የመጀመሪያ ለያየችን ግን እቺ ናት እና በጣም የሚያሳዝን ጉባኤ ነበረ፣ ጉባኤ ኬልቄዶን። ብዙ እንዲህ በቀላሉ የማይፈቱ ነገሮች አስቀድሞ ስለተከሰቱም ጭምር ነው። በእርግጥ ማለት እንግዲህ የንስጥሮስን ነገር ታውቃላችሁ መቼስ። ንስጥሮስ ክርስቶስን ሁለት ያደርገዋል። ማርያምን፣ ድንግል ማርያምን ወላዲት አምላክ አይደለችም፣ አምላክን አልወለደችም ብሎ ማስተማር ይጀምራል። በኋላ ላይ ለሱ ደግሞ ቄርሎስ መልስ ይሰጣል። በኋላ ጭራሽ የኤፌሶን ጉባኤ ላይ ይወገዛል። የኤፌሶን ጉባኤ ላይ ሲወገዝ ንስጥሮስ እንግዲህ በፊት ላይ ጥንት ላይ ሁለት ትልልቅ ትምህርት ቤቶች አሉ። የአሌክሳንድሪያው ትምህርት ቤት እና የአንጾኪያው ትምህርት ቤት። ንስጥሮስ ከአንጾኪያ ትምህርት ቤት ነው እና በአንጾኪያ ትምህርት ቤት በኩል ያሉ ለምሳሌ እንደ ዮሐንስ ዘአንጾኪያ፣ John of Antioch፣ ዮሐንስ ዘአንጾኪያ የንስጥሮስ ወዳጅ ነው። የንስጥሮስ ወዳጅ ስለሆነ ጉባኤ የኤፌሶን ጉባኤ ተደርጎ ንስጥሮስ ሲወገዝ ዮሐንስ ዘአንጾኪያ አልደረሰም ነበር። እንግዲህ በተለያየ አጋጣሚ ዘገየ። ሲዘገየ በቃ ንስጥሮስ ጓደኛው እንዳይወገዝበት ፈልጎ ነው በሚል እነ ቄርሎስ ጉባኤውን አደረጉ። በተያዘለት ሰዓት እንግዲህ ትንሽ ጠብቀው ከዛ በኋላ ንስጥሮስ ተወገዘ። በኋላ ላይ ደረሱና ዮሐንስ አንጾኪያ፣ እነ ዮሐንስ አንጾኪያ ተበሳጩ። ተበሳጩና እንደውም ቄርሎስን ለማውገዝም ሞክሮ ነበረ። በኋላ ትንሽ ተቃርኖ ተፈጠረ። ይህ ነገር ደግሞ ይህ ተቃርኖ ደግሞ መቀረፍ ስለነበረበት በምን መልኩ ይገለጥ የክርስቶስ ነገር የሚለው ነገር እንደው Formula of Reunion ተብሎ የተወሰነ የተዘጋጀ ነገር ነበረ እና ዮሐንስ አንጾኪያ በኋላ ተስማማ እና ንስጥሮስም እንኳን ተወገዘ አለ። መወገዝ ያለበት ነው። የንስጥሮስን መወገዝ ተስማማ። ያው ህብረቱ ተመለሰ ማለት ነው። በኋላ ላይ ይሄ ያልኩት የስምምነቱ ጽሁፍ Formula of Reunion ኑ እሱን እንግዲህ እነ ቄርሎስ ካለፉ በኋላም የአንጾኪያው ትምህርት ቤት ያንን የሚረዳበት መንገድ እና የአሌክሳንድሪያው ትምህርት ቤት የሚረዳበት መንገድ የተለያየ ሆነ። እነ ፍላቪያን ይነሳሉ በዛ በአንጾኪያ በኩል። በዚህኛው በኩል እንግዲህ ትንሽ ቆየት ብሎ ደግሞ እና ማነው ይሄ አውጣኪ ደግሞ ይነሳል። የቴኬስ አውጣኪ ደግሞ ይነሳና አንዳንድ ነገሮችን ይስታል። በዚህ መሀል ላይ አውጣኪን እነ ፍላቪያን የዛ በአንጾኪያ በኩል ያሉት ያወግዙታል። ይሄ ምንድነው አውጣኪ አንድ ነው ክርስቶስ፣ ክርስቶስ አንድ ነው፣ አንድ ነው፣ አንድ ነው ይላል። ግን አንድ ነው ይልና አንዳንድ ጥያቄዎች ሲጠየቅ ትንሽ የሚያስፈራ ነገር ይመልሳል። የሆነ እንደው የክርስቶስ ሰውነቱ፣ ክርስቶስ ጌታችን ኢየሱስ በሰውነቱ ሰው እንደመሆኑ ከእኛ ጋር አንድ መሆኑን የሚክድ የሚመስል ነገር መናገር ሲጀምር ያወግዙታል። ይመጣል ደግሞ ወደ ዲዮስቆሮስ ይመጣና ይሄ በአሌክሳንድሪያ በኩል ያለ ነው እንግዲህ ቄርሎስን ተክቶ የመጣ ነው ዲዮስቆሮስ፣ ቅዱስ ዲዮስቆሮስ። ዲዮስቆሮስ ደግሞ ከውግዘቱ ይፈተዋል። ሃይማኖቱን ይጠይቀውና ይኸው እንግዲህ አይ ሃይማኖቴ እንደ የኒቂያው ጉባኤ እንደ ሰለስቱ ምዕት ነው፣ በኋላ እንደነ ቄርሎስ ነው፣ ከዚህ ውጭ አይደለሁም ብሎ ይናገራል። ክርስቶስ በሰውነቱ አዎ ከኛ ጋር አንድ ነው የሚለውንም reluctantly ቢሆንም አምኗል። እና በዚህ ሁኔታ ውስጥ ከውግዘቱ ይፈቷል። እንግዲህ ትክክለኛ ሃይማኖትን ያለኝ ካለ ምንም ማድረግ ስለማይቻል ይህንን ሲሰሙ ደግሞ እነ ፍላቪያን ይበሳጫሉ። በጎን እዛ ጋር ደግሞ የሮም ደግሞ pope ይኖራል። ሮም እንግዲህ በግዛቱም እንግዲህ ሮም ከፍተኛ ቦታ ላይ ያለች ናት። በቤተክርስቲያን ጉዳይ ላይም ሮም ብዙ ጊዜ ስሟ ይጠራል። የሮሙ ደግሞ Pope ሊዮ ደግሞ በዚህ ነገር ይበሳጫል። እንደዚህና እንደዚህ ይሆንና የኬልቄዶን ላይ ደግሞ ጉባኤ እናደርግ ተብሎ ደግሞ ጉባኤ ይደረጋል። ጥድፍ ጥድፍ ያለ ነገር አለው። ይህንስ የ political ጉዳይም ደግሞ አለው። ነገስታቱም የራሳቸውን ድርሻ ይወጣሉ እየገቡ። በዚህ ምክንያት ብዙ ባልተግባቡበት ሁኔታ ውስጥ በአንጾኪያ በኩል ያለውን መረዳት አንግሰው ሁለት ባህሪ ከተዋህዱ በኋላ ብሎ ይገልጻሉ። ግን በተዋህዶ ይላሉ። በተዋህዶ እንግዲህ ሳይነጣጠል፣ ሁለቱ ባህሪ ሳይነጣጠል ግን እንደው አንድ ብለን ግን አንጠራም፣ ሁለት ነው ተብሎ የሚጠራው ብሎ ያስቀምጣሉ። ይህ ሁለት ብሎ መጠራት በራሱ መነጣጠልን ስለሚያመጣ ይሄ ኑፋቄ ሆኖ ታየ። ወይም ደግሞ ጥሩ ያልሆነ አገላለጽ አባቶቻችን ያልሰጡን አገላለጽ ስለሆነ እነ ዲዮስቆሮስ ነው ከአባቶቻችን የተቀበልነውን በኤፌሶን ጉባኤ በዓለም አቀፍ ደረጃ የተቀበልነው የእምነት አገላለጥ አለ። ያ አገላለጥ እያለ አዲስ አገላለጥ እኛ ነው አንቀበልም ብለው ተው። እንግዲህ አሁን ያገላለጡ ችግር ነበረ። ኬልቄዶን ላይ አንዳንድ ስህተቶች አሉ። ብዙ ነገሮች በደንብ አልተብራሩም። የነ ቄርሎስን አገላለጽ ትተው ንስጥሮሳዊ የሆኑ ሰዎችንም ስብስብ አድርጎ ነበርና በኋላ ላይ አሻሽሏል። ይሄ አራተኛው ጉባኤ ነው የኬልቄዶን። አምስተኛ ጉባኤ ደግሞ ድጋሚ አድርጎ ደግሞ ቁስጥንጥንያ ላይ፣ Second Constantinople፣ ቁስጥንጥንያ ላይ ደግሞ አድርገው እንደዚህ አሻሻሉ፣ ትምህርቱን አሻሽለዋል። እና አሁን ነገረ ክርስቶስ ላይ አሁን ልዩነቱ ምንድን ነው የሚለውን እንግዲህ theologian ኑ ሲገናኙ እንደዚህ ጉዳይ ላይ we are one ነው የሚሉት፣ እንግዲህ አንድ ነን ይላሉ። ግን የካቶሊክ ክርስቲያን በኋላ ላይ ግን ሌሎች ደግሞ ነገሮችን ጨማመረች ብዙ። ለምሳሌ እንግዲህ አሁን ልዩነቱን ለመዘርዘር ያህል ስላሴ ላይ መንፈስ ቅዱስ የሚወጣው ከአብ ብቻ አይደለም ከወልድም ጭምር ነው የሚል ነገርን መናገር ጀመሩ። በአካል ደረጃ የመንፈስ ቅዱስ መውጣት እንግዲህ ሁለት አይነት መውጣት ይነገራል። እንግዲህ በቴዎሎጂ ዓለም hypostatic procession እና economic procession የሚባል ነገር አለ። እንግዲህ አሁን ይህ ምንድነው የተወሳሰበ ነገር እንድትይዙ አይደለም። እነዚህን ቃላቶች መያዝ አይጠበቅባችሁም። አካላዊ መውጣትና አሁን በአካል ደረጃ ሲወጣና መንፈስ ቅዱስ ደግሞ እንደው ለተለያዩ አገልግሎት ከድህነት አንጻር ምናምን ወጣ ተብሎ ሲነገርለት ማለት ነው። ይሄ የራሱን የመግለጥ ጉዳይ ነው። ልክ ጌታችን ለምሳሌ መንፈስ ቅዱስን ልኮት የለ ወይም ንጹሕ መንፈስ ቅዱስን ተቀበሉ ብሎ እፍ ብሎ የለ። አሁን በአካል ደረጃ ከወልድ ያ ማለት ከዘላለምም እየወጣ ማለት አይደለም። ይሄ economic procession ነው። Economic ይባላል procession ኑ ወይም መውጣቱ። አሁን አካላዊ መውጣት ግን ከአብ ብቻ ነው። ጌታችን የሚያስተማረን ከአብ ነው። በኋላ ላይ ስለ መንፈስ ቅዱስ ጉባኤ ተደርጎ በቁስጥንጥንያም ከአብ የሚወጣ ተብሎ ተነግሯል። የኒቅያውና የቁስጥንጥንያው ጉባኤ የእምነት መግለጫ እንደዛ ነው አይደል የሚለው፣ እናንተ የምትጸልዩት ጸሎት ላይ ማለት ነው። የምትጸልዩት ጸሎት ላይ ጸሎት ሃይማኖት ብላችሁ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አምናናል። ይሄ ሁሉም ይጸልያል። በዓለም አቀፍ ደረጃ ሁሉም ጥንታዊ አብያተ ክርስቲያናት ይጸልዩታልና መንፈስ ቅዱስ ጋር ስትደርሱ በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብ የሚወጣ ተብሎ ነው የሚጸልየው፣ ወይም ከአብ የሰረጸ ሰው ከአብ የሚወጣ ብሎ አስቀምጦ በኋላ ላይ ግን ካቶሊኮቹ ወደ ስፔን አካባቢ ስድስተኛው ክፍለ ዘመን አካባቢ በ500 ዓመተ ምህረት በቶሊዶ ጉባኤ ወደ ስፔን አካባቢ filioque የሚባል ነገር መጣ። ከአብ የሚለው ላይ እና ከወልድ፣ filioque ማለት ከወልድም እንደማለት ነው። Okay, filioque፣ filius ማለት ልጅ ነው እና ወይም ወልድ ነው እና ከወልድም የሚወጣ የሚል ጨመሩ። በኋላ 11ኛው ክፍለ ዘመን ላይ ዶግማ አደረጉት። መንፈስ ቅዱስ የሚወጣው ከአብ እና ከወልድ። ይሄ ቤተክርስቲያናችን ውስጥ እንዲህ ያለ ትምህርት የለም። ስለዚህ አንደኛው ልዩነት ይሄ ነው። መንፈስ ቅዱስ የሚወጣው ከማን ነው? ከአብ። ካቶሊኮች ከማን ይላሉ? ከአብ እና ከወልድ። ሌላ transubstantiation አለ። እንግዲህ ይሄ ምንድን ነው? ቅዱስ ቁርባን ላይ ህብስቱና ወይኑ በ substance ደረጃ በምንነት ደረጃ ይለወጣሉ፣ ይቀየራሉ። አሁን ፊት ለፊት ላይ እናያቸዋለን። የህብስት እና ወይኑ እንግዲህ የጽዋው የምንድነው ጣዕሙና color ኡ አዎ ይታዩናል። በባህሪ ደረጃ ግን ሙሉ በሙሉ ተለውጠው ህብስቱም ህብስትነቱን አጥቷል፣ ጽዋውም ጽዋነቱን አጥቷል የሚል ነገርን ያስቀምጣሉ። ቅዱስ ቁርባን ላይ እኛ እንደዚህ አይነት ገለጻዎችን አንሰጥም። እኛ የምናውቀው አዎ ወደ ስጋና ደሙ ይቀየራል። ይቀየራል ማለት ግን እያጣ ህብስቱ ህብስትነቱን አጥቶ፣ ጽዋው ጽዋነቱን አጥቶ፣ ይህ transubstantiation የሚባለው ይህ philosophical አገላለጽ ነው። የነ አርስቶትል አገላለጽ ነው።
ማለት ስለ ቅዱስ ቁርባን ሳይሆን ይሄ ከ substance ጋር በተያያዘ ምናምን ይሄ transubstantiation Aristotelian philosophy አለ። Transubstantiation substance ኡ ይለወጣል፣ ይቀየራል ምናምን የሚሉ ነገሮች አሉ። እና አሁን እነዚህ አይነት ፍልስፍና አገላለጾችን እኛ አንቀበልም። በቃ የምናውቀው ያ ህብስትና ወይኑ የጌታችን የኢየሱስ ክርስቶስ ስጋና ደም እንደሚሆን ነው። ከዛ በኋላ ምናልባት ሁል ጊዜ እንደምለው አፋችን የሚከፈተው ያንን በቃ ስጋና ደሙን ለመቀበል ብቻ ይሆናል እንጂ እንዴት ነው የሚሆነው ምናምን የሚል ነገር ውስጥ አንገባም። በቃ የመንፈስ ቅዱስ አሰራር አለ፣ አለቀ፣ እንዘጋለን። ብዙ ርቀት አንሄድም። ይሄ ምን ይባላል? ምንድነው? Apophatic theology ይባላል። ይሄ ወይም apophatism ይባላል። ምንድነው? ነገሮችን ሁሉ ለማብራራት መታገል የለብንም። የመንፈስ ቅዱስን አሰራር በራሳችን የ logic ምናምን ነገር እየተጠቀምን ሁሉን ነገር እናብራራ አንልም። Scholasticism በጣም አደገኛ ነው። ለማንኛውም እነሱ transubstantiation ንም ዶግማ አድርገውታል። ሌላ purgatory አለ። Purgatory ደግሞ ይሄ መካነ ንስሐ የሚባለው ነው። አንድ ሰው እዚህ በምድር ላይ ሲኖር ኃጢአትን ከሰራ፣ በተለይ ከባባድ ኃጢአቶችን ከሰራ፣ ንስሐ ቢገባ ራሱ፣ ቅዱስ ቁርባን ቢቀበል ራሱ፣ ከባባድ ኃጢአት ከሰራ በቃ አስቀድሞ ወደ purgatory ሄዶ እዛ ይቀጣል። ተቀጥቶ ነጽቶ የመንጫም ቦታ ነው። ይነጻና በኋላ ነው የሚያልፈው። እኛ እንደዚህ አይነት ትምህርት የለንም። ቅዱስ ቁርባን በዚህ ደረጃ ካላነጻ purgatory የሚባል የሚያነጻ ምንም ነገር ሊኖር አይችልም ብለን እናምናለን። እነሱ ጋር purgatory ም ዶግማ ነው። ሌላ ምን ልዩነት አለን? ይሄ Immaculate Conception አለ። እሱ የተወሰነ አወዛጋቢ ነው። እነሱ ጋር ዶግማ ነው፣ እኛ ጋር ዶግማ አይደለም። ግን Immaculate Conception ምናምን Assumption ኗም ዶግማ ነው፣ እኛ ጋር አይደለም። Actually በቃ እነዚህና መሰል ናቸው እንግዲህ ልዩነቶቹ እስከማስታውሰው እንግዲህ እኔ። Okay፣ ቆይ አንዴ ይቅርታ አድርግልኝ፣ ይቅርታ እንዳትቆይ አንዴ። በቃ ጠቅለል ስናደርገው አንደኛ መንፈስ ቅዱስ የሚወጣው ከአብ እና ከወልድ እና ከወልድ የሚል መጨመራቸው ፊሎኬ ይባላል። ሁለተኛ ያው ጠቅለል ለማድረግ ማለት ነው። ሁለተኛ transubstantiation ምንድነው? ቅዱስ ቁርባን ላይ Aristotelian የአሪስቶትልን ፍልስፍና ተጠቅሞ የሚያብራሩበት ነገር እኛ ጋር በዚህ መልኩ አናብራራም። Purgatory plus papal infallibility፣ ፖፑ አይሳሳትም የሚል እምነት አላቸው። ፖፑ የካቶሊክ pope አይሳሳትም ማለት በየመንገዱ የሚያወራው ሁሉ አይሳሳትም አይደለም። በየመንገዱ እየሄደ የሚያወራው ሁሉ አይሳሳትም ሳይሆን እንደው ዶግማ የሆኑ ነገሮችን ልክ ሊናገር ሲል በቃ በእርሱ በኩል ጴጥሮስን የሚናገረው ኢየሱስ ነው የሚናገረው፣ የኢየሱስ እንደራሴ ነው። ጳጳሱ ካለ አለ ነው፣ ፖፑ ካለ አለ አለ ነው። በቃ አይሳትም የሚል አለ። ይሄ እንደዚህ አይነት ትምህርትም የለም። በግለሰብ ደረጃ አይሳትም የምንለው የለንም እኛ። ፓትርያርኩም ሊሳሳቱ ይችላሉ፣ ጳጳሳት ይሳሳታሉ። ቤተክርስቲያን እንደ ቤተክርስቲያን በዓለም አቀፍ ደረጃ ጉባኤ ስታደርግ ራሱ ያ ጉባኤው አይሳሳትም ነው የምንለው። ስለዛ apostolic succession ኑ በጉባኤ ደረጃ ነው በቅብብሎሽ ውስጥ የሚመጣውም ግለሰብን ብቻ የሚያተኩርም አይሆንም ማለት ነው። ስለዚህ ይህንን ከዚህ አንጻር ልንመለከተው ይገባል። እነዚህ የካቶሊክና የኦርቶዶክስ ልዩነቶች ናቸው። አንዳንድ ጊዜ ማርያም ኃይለ አራማዊት ናት፣ ከሰማይ የመጣች ናት ይላሉ ይባላል። እንደዛ አይሉም። ከሐናና ከኢያቄም የተወለደች ናት ብለው ያምናሉ። በቃ ያ ነው ልዩነታችን።
መልካም፣ እናመሰግናለን። እግዚአብሔር አምላክ ያክብርልን። እሺ መልካም። ያው ከሰዓት አንጻር ያው እናንተንም ካለማድከም አንጻር ያው ጥያቄዎችን ሌላ ጊዜ እናስተናግዳለን። ይቅርታ ይደረግልን ከስር ያላችሁ ሁላችሁንም። የመጨረሻ ጥያቄ አደርግና እናበቃለን ማለት ነው። የመጨረሻ ጥያቄ ሐዋርያዊ ቅብብሎሽ ለሚለው ለማስረጃ ወይም ደግሞ ማን ከማን ተቀበለ፣ ማን ከማን ተቀበለ እስከዛሬ ባለው የሚል ጥያቄ ነው። ምናልባት ይሰፋል ብዬ አስባለሁ። ምናልባት ግን ነካ ነካ ማድረግ ከተቻለ ጥቅልል ሀሳቡን ይህን ይመስላል ጥያቄው።
እሺ፣ ያው ይሄ ጥሩ ጥያቄ ነው፣ ግን ትምህርቱ ዋናው የሚያጠነጥነውም እዚሁ ላይ ነው። እንግዲህ ማን ከማን ይቀበላል? እንግዲህ የቅብብሎሹ አስጀማሪ ማን ነው? እስቲ ቢያንስ አሁን እዚህ ውስጥ ያላችሁ ሰዎች at least አንድ በጣም ሁላችሁም ልትይዙት የሚገባው ማን ከማን ተቀበለ ሲባል የመጀመሪያው አቀባይ ማን እንደሆነ ማወቅ አለባችሁ። ማን ነው? እግዚአብሔር። አሁን ትውፊቱን ራሱን የቅብብሎሹን ትውፊቱን ቅዱስ ያስባለው ሁለት ነገር ነው። አንደኛ አስጀማሪው ራሱ ቅዱስ ስለሆነ ከቅዱሱ እግዚአብሔር የተሰጠ ነው። ስለዛ ቅዱስ ነው። ሁለተኛ ደግሞ ጠብቆትም አለው። የሚጠበቀውም በቅዱሱ መንፈስ በመንፈስ ቅዱስ ነው። ስለዛ ቅዱስ የሆነ ቅብብሎሽ ነው። ዝም ብሎ የግለሰብ ብቻ መቀባበል ጉዳይ አይደለም። ስለዛ የሆነ divine intervention አለው፣ የመለኮት ጣልቃ ገብነት አለው። እሱ እንዳይረሳ። ለማንኛውም እንደው ማን ከማን ተቀበለ ለሚለው እግዚአብሔር ለቅዱሳኑ ይላል እኮ። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ይኸው መጽሐፍ ቅዱስ ማስረጃ ይሁዳ ምዕራፍ 1 ቁጥር 3። እሺ፣ የተቀበሉትን ደግሞ ለሌላ ያስተላልፉታል። ማስረጃ ለምሳሌ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ምን ይላል? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ አስቀድሜ ተቀብያለሁ ይላል ጳውሎስ። ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁና። ይኸው ቅብብሎሽ ማለት ልክ እንደዚህ ነው። ቅድም የጠቀስኩላችሁ ደግሞ አለ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ በምን መልኩ ተቀምጦ ነበረ? ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ብሎ ደግሞ ሲናገር አይተናል። ስለዚህ ምንድነው የቅብብሎሹ ልክ እንደዚህ ነው። ከዛ በኋላ እስከተባለ እረኞች ደግሞ እንዳሉ አይተን የለ መጽሐፍ ቅዱስ ላይ? ለምሳሌ ዘሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት ወይም እረኞች አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። ስለዚህ ለነዛ ደግሞ ስለተሰጠ እነሱ ደግሞ ለቀጣዩ እያስተላልፉ ይሄዳሉ። እንደዛ ነው ቅብብሎሹ። ለምሳሌ በራሳቸው በሐዋርያት ከተሾሙ አባቶች ውስጥ እነ አግናጢዮስን አነሳ፣ እነ ቀለሜንጦስ፣ እነ ፖሊካርፕ፣ okay፣ so እነዚህ አባቶችን ያነሳ ነው። ለዛ ነው። ግን አንድ ነገር ግን የምታስተውሉት እዛ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ነው የተባለ አይደለ? ስለዚህ አደራ ስጥ ከተባለ የሆነ ቦታ ላይ አይቆምም ማለት ነው። እንዴ እኔ ከጌታ ተቀብያለሁ፣ እኔ ደግሞ ለአንተ ጢሞቴዎስ ሆይ ሰጥቻለሁ። ጢሞቴዎስ እንግዲህ አንተ እንደፈለግክ የራስህ ጉዳይ የራስህን አድርግ አይልም ጳውሎስ። ምንድን ነው ያለው? ሌሎችን ደግሞ ሊያስተምሩ ለሚችሉ ለምን አይነት ለታመኑ፣ ይኸው አንደኛ መታመን የታመኑ መሆን አለባቸው። ሲቀጥል ደግሞ ማስተማር የሚችሉ መሆን አለባቸው። ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች ምን አደራ ስጥ። ስለዚህ አሁን አይተዋል፣ በአደራ መልክ ሲተላለፍ እነሱም ደግሞ ያንን ደግሞ በቅብብሎሽ ያስተላልፋሉ። እስከ መቼ ይቀጥላል ይሄ? እስከ ዓለም ፍጻሜ። ለዛ ነው ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ አሁን ትምህርቱ በቅብብሎሽ ውስጥ የሚያልፈው ለምንድን ነው? ሰዎች ወንጌሉን ይሰሙና ይህን አስተምሮ ይሰሙና አሜን ብሎ ሲቀበሉ ተጠምቀው እንዲድኑ ከዓለም ወደ ጌታ ደቀ መዘሙርነት እንዲመጡ ነው። ስለዛ ጌታችን ምን አለ? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ምን አድርጓቸው? ደቀ መዛሙርት አድርጓቸው ይላል። እንዲህ ይልና እነሆ እኔ ሁል ጊዜ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። እስከ መቼ? እስከ ዓለም ፍጻሜ። ስለዛ ይህ ቅብብሎሹ እስከ ዓለም ፍጻሜ ይቀጥላል ማለት ነው። ለዛ ነው ይሄ የሚቀጥለው በቤተክርስቲያን ውስጥ ነው። እና ጌታችን ደግሞ ስለ ቤተክርስቲያን ሲናገር ምን አለ? ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም። የገሃነም ደጅ ደጅ የሚያስገባ ነው። ምን አይነት ደጅ? የገሃነም። ስለዛ ወደ ገሃነም የሚያስገባ ደጅ ምንፍቅና ሊሆን ይችላል፣ ሌላም ነገር። ይህ ነገር ሁሉ ቤተክርስቲያንን አይበረታታባትም። ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ማለት ነው። ይህ አይችላትም። ስለዚህ እስከ ዓለም ፍጻሜ ድረስ የሚድኑትን ሁሉ የምትሰበስብ ምን አለች? መርከብ፣ እውነተኛ መርከብ፣ የጌታ መርከብ ቤተክርስቲያን፣ የሚድኑት ሁሉ የሚጨመሩባት። ልክ ሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይ እንዳለው ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር እንደተባለው እና በዚህ ውስጥ በቅብብሎሽ እያለፈ ይሄዳል። በዚች መርከብ ውስጥ በዚች ቤተክርስቲያን ውስጥ ከቤተ ክርስቲያን ውጪ ቅዱስ ትውፊት የለም። ቅዱስ ትውፊት ያለው በቤተ ክርስቲያን ውስጥ ብቻ ነው። ስለዚህ ድህነትም ያለው በቤተክርስቲያን ውስጥ ብቻ ነው እና በጣም famous የሆነ አባባል አለ ቅዱስ ቆጵሪያኖስ Saint Cyprian የካርቴጁ ማለት ነው። ምን የሚል? "There is no salvation outside the church"፣ ከቤተ ክርስቲያን ውጪ ድህነት የለም የለም። እና ስለዚህ አሁን ማን ከማን ተቀበለ የሚለውን ከዚህ አንጻር ልንመለከት ይገባል። ማስረጃው መጽሐፍ ቅዱስ ላይ ያሉትን አሁን የሰጧችሁን እዩ። ለቅዱሳን ፈጽሞ የተሰጠ፣ ስለዛ የተሰጠ ካለ አቀባይ አለ እግዚአብሔር፣ ተቀባይ አለ ቅዱሳን። አሁን ከቅዱሳን ውስጥ ለምሳሌ ቅዱስ ጳውሎስ ደግሞ የተቀበለውን ደግሞ ለቆሮንቶስ ሰዎች ሲሰጡ አሳይቻለሁ። ወይም ደግሞ ለጢሞቴዎስ ሲሰጠው፣ ጢሞቴዎስ ደግሞ ሌሎች ደግሞ ሊያስተምሩ ለሚችሉ ሰዎች አደራ ሲሰጥ እንደዚህ መስጠት እንዳለበት ምናምን እነዚህን ደግሞ አሳይቻችኋለሁ። ስለዛ እስከ ዓለም ፍጻሜ እንደሚቀጥል ደግሞ በጌታችን ንግግር አሳይቻችኋለሁ። ማቴዎስ 28:19 ላይ ቤተክርስቲያን እንደማትፈርስ፣ ምክንያቱም ትውፊቱ የሚተላለፈው ቤተክርስቲያን ውስጥ። ይህንን ካሳያችሁ ይህንን ያዙ። ያ በቂ ይመስለኛል።